እግዚአብሔር
ርኩስ እንዳለ ሁሉ መንፈስ ቅዱስ አለ። መንፈስ ቅዱስ እንዳለ ሁሉ መንፈስ ርኩስ አለ። አሁን የነዚህ የሁለቱን መንፈሶች ለይልኝ፣ ልዩነታቸውን አብራራልኝ።
ራፋዲን ቶራሪ ቦምቦስኪ ምናምን ይልና ይሰክስና ይወጣል። ለን ይትባረክ ቀጥታ ወደ እርሱ ነው የምንገባው።
አንተ ለምን በርዕስ ላይ አታወራም? ዛሬ መንፈስ ቅዱስ
አይ ቆይ ቆይ ቆይ፣ ተናግረህማ ቆርጣ አትሄድም። የሚገል ነገር ብትበላ አትሞትም።
ትዕቢት ነው።
በሱ
እኮ እኔ ልንገርህ፣ እኔ ልንገርህ፣
የሚገል ነገር ብትበላ አትሞትም። በአዲስ ቋንቋ ትናገራለህ ምናምን።
ትዕቢተኛ እግዚአብሔር ይገስጽ።
በሱ
የቲቪ
እኔ ብበላ አልሞትም። ለምን አልመለስም?
ምን ነው የሚገል ነገር ብትበላ አትሞትም ስልክ መሳደብ ጀመርክ። ለምን ትፈሯታላችሁ? እቺንም ለምን አትሏትም?
Mute እያደረከኝ እኮ ነው።
አጋንንት ታወጣለሁ አልክ። እሺ በአዲስ ቋንቋ እናገራለሁ አልክ። እሺ የሚገል ነገር ብትበላ አትሞትም? አሁን አይደለም፣ ቆይ አሁን እምነትህ በተግባር ሊፈተን ነውና፣ ቆይ እምነትህ በተግባር ሊፈተን ነው።
አታድርገኛ።
አይደለም እምነትህ በተግባር ሊፈተን ነውና በሱ በል አሁን የሚገል ነገር ትበላለህ።
Mute እያደረከኝ ነው። Mute እያደረከኝ ነው።
አይ ቆይ
እንደ ሙሴ እናቅርብለት እሳትና ፍትፍት።
አይደለም
Mute አታድርግ።
ምን አለ መሰላችሁ በስሙ አጋንንት ታወጣለህ አለ። እሺ ጎበዝ ትችላለህ። ምን ይውጣ ይውጣ አናቅም፣ እኛ confirm አናደርግም። እሺ ያለው በአዲስ ቋንቋ እናገራለን።
ሻራባራራራ ፋዲን ቶራሪ ቦምቦስኪ ምናምን ይልና ይሰክስና ይወጣል።
እሺ እቺ confirm አናደርግም። Confirmatory test ደግሞ እኛ የምናረጋግጠው መንፈስ እንዳለብህ የሚገል ነገር ቢበላ አይሞትም ይላልና የሚገል ነገር አሁን መርዝ ታመጣለህ። ማላታይን አይ ማላታይን መርዝ ይዘና እያየን መርዟን ጠጣና እስኪ ካልሞትክ እውነትም መንፈስ ቅዱስ አለ። ትጠጣለህ? በሱ አይ ልመልስ።
አንዴ
ትጠጣለህ? እሺ ትጠጣለህ?
Mute ኤን አታጥፋ፣ ልመልስ። አሁን አንተ አገልግሎት መስሎህ
አይደለም ትጠጣለህ? ቆይ ትመልሳለህ? ትጠጣለህ?
እመልስልሃለሁ። አንዴ mute ኤን አታጥፋ፣ ልመልስ።
ትጠጣለህ ወይ? አይደለም እመልስልሃለሁ ሳይሆን አዎ በል። ቅድም አጋንንት ታወጣለህ፣ አዎ። በአዲስ ቋንቋ ትናገራለህ፣ አዎ ስልክ የሚገልም ነገር እንኳን ቢበሉ አይጎዳቸውም ይላል። እስኪ አሁን የሚገል ነገር ልናቀርብልህ ነውና እንፈትንሃለን።
እንደ ሙሴ
እስኪ የአይጥ መርዝ ይዘና ቪዲዮ ግባ። ቆይ በሱ የሚገል ነገር ብበላ አልሞትም እያለ ነውና ቪዲዮን እናስገባው። ቪዲዮ አብራና የሚገል ማላታይን ትጠጣለህ።
እሺ ልመልስልህ።
አይ እኔ ስጠጣ ነው መልስማ አንፈልግም። ስጠጣ አሳየና።
ኢየሱስ ክርስቶስን ምን እንዳለው ታውቃለህ? ዲያብሎስ አንተ የእግዚአብሔር
ምንም አላለውም። ምንም አላለውም። ምንም አላለውም። አሁን አንተ የሚገለውን ነገር ጠጣ። በሱ የሚገለውን ነገር ጠጣ እያልን ነው። በቃ ሴጣን ታወጣለህ፣ በአዲስ ቋንቋ ትናገራለህ። የሚገል ነገር ቢጠጡ እንኳን አይገላቸውም ይላል። አሁን የሚገል ነገር ትጠጣለህ።
አትፈታተኑኝ እያለ እኮ ነው ክርስቶስን ሰይጣን ፈተነው እያለ።
ሴጣን ስታወጣ መፈታተን አይደለም እንዴ? አሁን እኮ በነገራችን ላይ አሁን አንተ ጋር መንፈስ ቅዱስ እንደሌለ የሚያሳየው ምን እንደሆነ ታውቃለህ? ውሸታም እንደሆንክ የሚያሳየው እኔ mute እያረኩ እንኳን የአንተ መንፈስ ቅዱስ እኔን እንኳን አንተ mute ከማስደረግ አላስቆመም። እስኪ አንዴ አንተ መንፈስ ቅዱስ አለ፣ እስኪ የኔን እጅ ሰረው፣ እሱ የኔን እጅ ሰረው። አይደለም ቆይ አይደለማ no አሁን የአንተ መንፈስ ቅዱስ እስኪ ከአንተ የእናንተ ሳክስ እስኪ ሰሙ እንዲህ ነው እንዲህ ነው ትሎ የለ እስኪ አሁን እኔን አንተን mute ከማስደረግ አያስቁመኝ።
አታጥፋ። እኔ አሁን መሰል አንተ አሁን
እኮ የአንተ መንፈስ ቅዱስ አሳየኛ። እኔ አንተን አሁን mute ከማስደረግ አስቁመኝ።
ሰሚዬ ሰሚዬ ሰሚሻ
አመሰግናለሁ። እግዚአብሔር ያክብርልኝ። Thank you። አሁንም ኢየሱስን እያሳደድክ ነው ያለው።
በሱ እንዳትወጣ ጥያቄ አለኝ። ለአንተ ጥያቄ
አይደለም ጥያቄ ቢኖርም mute ኤን እያጠፋ እንደዚህ እኮ አይደለም። ፈለገ ቂርቆስ አንድ ነገር ስማኝ፣ ፈለገ ስማኝ፣ አንድ ነገር አይደለም ስማኝ፣ አንድ ነገር ልናገር ፈቃደኛ ከሆንክ ማለት ፈለገ አንድ ነገር አንድ ነገር ስማኝ፣ አንድ ነገር ልንገርህ ስማኝ።
አንድ ጊዜ አዳምጠኝ። Mute ህን አያነሳም። ቆይ
አንደኛ ፈለገ ቂርቆስ አንተ የምታውቀው
አረ እናንተ ልጆች ያውራበት ትንሽ ይተንፍስበት እንጂ አትንቀሉት እንዴ። ናግባሾ አትንቀሉት በእናታችሁ።
እናዳምጣቸዋለን። ይሄ አዲስ ልሳን በሚባለውና በመንፈስ ቅዱስ ጉዳይ እስቲ አብራሩልን።
አብራሩልን። ጊዜ እንሰጣችኋለን፣ እናዳምጣችኋለን። መጽሐፍ ቅዱሳዊ ማስረጃ ስጡን። ከዛ በኋላ ችግር የለም።
ፈለገ ቂርቆስ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህና እንትን ልበል። እኔ ፈለገ ቂርቆስ የምታውቀውን ነገር እርስ በርስ ሰው እርስ በራሱ ይማራል አይደል? ያላወቀው ያሳውቃል አይደል? ገባ? አንደኛ የሆነ ሰው በስተት መንገድ ሊሄድ ይችላል። ያ የሄደበትን መንገድ ደግሞ የፉክክር ነገር አድርገን አይደለም መሄድ መቻል ያለብን። እውነት የበራለት ሰው ደግሞ እውነትን መናገር መቻል አለበት አይደል? ዝም ብሎ የሆነ ነገር አድርጎ እንዲህ ስላደረጉ እንዲህ ሆኖ በዚህ በኩል እንዲህ ስለገባ ሳይሆን የእግዚአብሔር ቃል ምን ይላል፣ ስለ ልሳን ምን ይናገራል የሚለውን ነገር እናብራራ፣ ፈቃደኛ ከሆናችሁ ማለት ነው።
አዎ፣ ከጥያቄ አሁን እኮ አንተ እኮ እንደዚህ እንትን ያልንህ እኮ ማለት ነው። አንተ ከጥያቄያችን ሳንጠይቅህ ስብከት ጀመርከን፣ ሌላ ዓለም ውስጥ ከተትከንና በቃ አንተ መንገድ
መሰለህ ይሄ እዚህ ላይ ያለው ልጅ
ተረዳን። አሁን ተረዳንና በቃ አዳምጠን አንድ ጊዜ።
አልሆንኩኝም እኮ።
አሁን ለምጠይቅህ ጥያቄ ብቻ መልስ ስጠኝ።
ቀጥልሽ።
ስንት አይነት መንፈስ አለ?
አንድ።
አንድ አይነት መንፈስ አለ?
አዎ።
እሱም ማን ነው?
መንፈስ ቅዱስ።
መንፈስ ርኩስ የለም?
ይኖራል። ልመልስልህ፣ ላብራራ ነው ቀጥታ ልክ እንደ ምርመራ።
አንድ አይነት መንፈስ አለ ብለሃል። መንፈስ ቅዱስ ነው ብለሃል። መንፈስ ቅዱስ እንዳለ ሁሉ መንፈስ ርኩስ ደግሞ አለ።
አዎ።
እ ስለዚህ ሁለት አይነት መንፈስ አለ ማለት ነው።
አለ። ምንድን ነበር? እሺ ቀጥል።
መንፈስን ሁሉ መርምሩ ይላል አይደለ የእግዚአብሔር ቃል?
እውነት ነው።
እሺ፣ በልሳን ታምናለህ?
አምናለሁ በጣም።
በልሳን ታምናለህ። ለምሳሌ መንፈስ ቅዱስ ምን አይነት ነው? መንፈስ ርኩስ ምን አይነት ነው?
በልሳን ታምናለህ ብለሃል። ስለ ልሳን ላብራራለህ ወይስ ስለ ርኩስ መንፈስ ላብራራለህ?
ማብራራት ያለብን ጉዳይ አለ። መንፈስ ርኩስ እንዳለ ሁሉ መንፈስ ቅዱስ አለ። መንፈስ ቅዱስ እንዳለ ሁሉ መንፈስ ርኩስ አለ። አሁን የነዚህ የሁለቱን መንፈሶች ለይልኝ፣ ልዩነታቸውን አብራራልኝ።
እሺ፣ መንፈስ ቅዱስ ማለት አንደኛ ከስላሴ አካል አንድ የሆነው መንፈስ ቅዱስ ማለት ነው። ያ ምድርን ሰውን በመልካችን በአምሳላችን እንፍጠር ካለ ከስላሴ አንዱ የሆነው መንፈስ ቅዱስ አለ። ስለ መንፈስ ቅዱስ ስነግርህ ማለት ነው። እርኩስ መንፈስ ደግሞ የሚባለው ዲያብሎስ ነው። አሁን ይህንን ከሱ ጋር ምንም የምናመሳስልበትም ነገር የለም።
Thank you። እሺ፣ thank you። የመንፈስ ቅዱስ ስራ ምንድን ነው?
የመንፈስ ቅዱስ ስራ አንደኛ ኢየሱስ ክርስቶስ የሰራውን ስራ መግለጥ ነው። ወደ እውነት መምራት ነው። ማነጽ ነው። ማስተማር ነው። መምከር ነው። ይሄ ነው።
እሺ፣ የመንፈስ ርኩስ ስራ ምንድን ነው?
ይታወቅ የለ እንደ በኢየሱስ አለማመን ነው። ሰዎች በኢየሱስ እንዳያምኑ ምን ያደርጋቸዋል? ጨለማ ያደርግባቸዋል።
እሺ፣ አንዱ መንፈስ ቅዱስ፣ ይፍቱኝ አባቴ። መንፈስ ቅዱስ ከሚሰራቸው ስራዎች አንዱ
አባቶቻችን ይፍቱን ይባርኩን። አንድ ጊዜ ቆይ፣ አባቶቻችን ይፍቱን ይባርኩን። አባቶቻችን
ምን ይፈቱናል? ኢየሱስ ክርስቶስ እኮ መስቀል ላይ ቀራንዮ ላይ ፈቶናል።
ችግር የለም። ሰላም ብለናል ብለዋል።
ኢየሱስ ክርስቶስ ቀራንዮ ላይ ፈቶላቸዋል ሁሉም ነገር።
እሺ፣ አንድ ጊዜ አዳምጠኛው። መንፈስ ቅዱስ ከሚገልጣቸው ስራዎች አንዱ ልሳን ነው አይደለ?
አዎ።
አንዱ ልሳን ነው። ልሳን ማለት ደግሞ ቋንቋ ማለት ነው አይደለ?
ልክ ነህ።
አይደለ? Mute አድርጊ አንድ ጊዜ። ልሳን ማለት ቋንቋ ማለት ነው። በአዲስ ልሳን ይናገራሉ ብሎ ነው የሚናገረው ወንጌል አይደለ? መንፈስ ቅዱስ ያለባቸው ሰዎች በአዲስ ልሳን ይናገራሉ ብሎ ተናግሯል። 12ቱ ደቀ መዛሙርት መንፈስ ቅዱስ ወርዶባቸዋል። እነዚያ ደግሞ በአዲስ ልሳን በአዲስ ቋንቋ ተናግረዋል። ልሳን ማለት ቋንቋ ነው። ታዲያ አዲስ ልሳን ማለት ለምሳሌ በፕሮቴስታንቱ ዓለም ቻቻ ቻቻ ባባባ የቃላትን ከቃላት ከሀ እስከ በ መገጣጠም ነው እኔ እስከማውቀው ድረስ። የትኛውም ፓስተር ልሳን እናገራለሁ ቢል ቻይንኛ አልተናገረም። የትኛውም ፓስተር ልሳን እናገራለሁ ቢል በአረብኛ አልተናገረም። ምናልባት አረብኛ ቢናገር ተምሮ ነው። እንግሊዘኛ ቢናገር ተምሮ ነው። ሐዋርያቱ ግን ሳይማሩ ምንም ሳያውቁ የሌላ ሀገር ቋንቋ የሌላ ሀገር ልሳን ሲናገሩ ሰምተናል። ታዲያ ይሄ ልሳን ከየት ያመጡት ነው?
Okay፣ ልመልስልህ።
አዎ።
Thank you፣ አመሰግናለሁ። ማለት እንደዚህ ሰው በጥበብ ሰውን ስጠይቅ እንደዚህ ትማማርበታለህ። ላመሰግንህ እፈልጋለሁ። Normally በእውነት ነው የምነግርህ። ይሄ ልሳን ማለት አንደኛ ሐዋርያ ስራ ምዕራፍ 2 ላይ አንተ ራስህ ጠቅሰዋል። ባለ 50 ተብሎ በሚጠራበት ሰዓት ላይ በራሳቸው ላይ የወረደባቸው ልሳን ነበረ። ከዛ በኋላ ልክ አሁን አንተ ራባባ ምናምን ምናምን እያልክ እያሾፍከው እንዳልሆነ ልነግርህ እፈልጋለሁ። መንፈስ ቅዱስ ማለት አይዘበትበትም፣ አራት ነጥብ ማለት ነው። ግን ሰዎቹ ምንድነው ያሏቸው? ጎሽ ወይን ጠጅ ጠጥቶ ሰክረዋል ነው ያሏቸው። አንድ ይህንን ትይዝልኛለህ፣ የምናገሩትን ልሳን ስለማይሰሙ።
ቆይ አንድ ጊዜ።
ሁለተኛ ደረጃ አንተ ስትጠይቀኝ መልሼልሃል፣ ሰምቼ ያለው አሁን ልመልስ። ሁለተኛ ደግሞ ሐዋርያ ስራ ቅድምም እየላኩኝ ነበር፣ እዚህ ቤት ላይ ልኬ ነበረ። ሐዋርያ ስራ አንደኛ ቆሮንቶስ ላይ ልሳን የምናገር ለሰው ሳይሆን ለእግዚአብሔር ሚስጥርን ያወራል ይላል። ልሳን የምናገር ለሰው አይደለም ለእግዚአብሔር ነው ይላል። ገባ? እንደገና ደግሞ የማርቆስ ወንጌል ምዕራፍ 16 ላይ ቅድምም ለመጥቀስ የሞከርኩት ምንድን ነው፣ በአዲስ ቋንቋ ይናገራሉ ይላል። ገባ? ይሄ አዲስ ቋንቋ ደግሞ የመንፈስ ቅዱስ ምንድን ነው? የመንፈስ ቅዱስ ቃል ነው። ከእግዚአብሔር ጋር የምናወራው ሚስጥራዊ ቋንቋ ነው። ይሄ ደግሞ መንፈስ ቅዱስ ለኛ የሚሰጠን ስጦታችን ነው። ስለዚህ
እስኪ አንድ ነገር ፈለገ
አይደለም ልጨርሳ።
አይ ይበቃናል።
አንድ ልሳን ልበልለት እስኪ ይህን ልሳን ትተረጉመዋለህ። ራፋዲን ቶራ ሪቦምቦስ ኪያ ባራ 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 ባዲ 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 ሺራባሃን ዲዤና ማክላሲያ ሲክላናማ ሺንዳራ ባህዳ እችን ልሳን ክፈተ ተርጉምልን እስኪ። እንግዲህ እዛ ቤት እያለን ስንናገረው የነበረው ልሳን ነው። ይሄን ትተረጉማለህ? እኔ አሁን ከመንፈስ ቅዱስ ጋር ነው የማወራው።
ወንድሜ አሁንም ቢሆን ይልን እኔ ከፈለገ ጋራ በስነ ስርዓት
አይ አይደለም፣ እኛም በስነ ስርዓት ነው የምንጠይቅህ። ከፈለክ ድገምልኝ ካልክ እደግምልሃለሁ።
ልመልስልህ። ጠየቀኝ ፈለገ ቂርቆስ
ወንድማችን ድገምልኝ ካልክ ልድገምልህ።
አንተ
ራፋዲን ቶራሪ ቦምቦስ ኪያ ባራ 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 ባዳ ባዳ ባዲ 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 ሺራባሃንዲ ዤግና ለማሲያ ሲክላና ማሽንዳራ ባህዳ ፍታልን።
እናሳየው አንድ ጊዜ እናሳየው።
ፍታልና ምክንያቱም መንፈስ ወረደ እያለን ስንለማመድ የነበረው እቺን ሳክስ ፍታልና። ለምንድን ነው የምሬን ነው ምልክ አንዴ ለምንድን ነው እዚህ የኦርቶዶክሶች ጋር ስትመጡ ተለማምዳችሁ የምትናገሩትን መንፈስ ወርዶብኝ ነው ምናምን እያላችሁ የምትሰክሱት? እኛ አናቅም። በነገራችን ላይ በሱ መዋሸት አይቻልም።
ነገር እኔ ልመልስልህ ፈቃደኛ ከሆንክ ከቅንነት ነው።
እሺ ተርጉምልኝ፣ በቅንነት ልጠይቅህ፣ ተርጉምልኝ።
ኢየሱስን አዳምጣ። ኢየሱስን ማለት ሰው ኢየሱስን የፈለገ ነገር ልትናገር ትችላለህ። መንፈስ ቅዱስን ግን ይላል
ይሄ መንፈስ ቅዱስ አይደለም።
አዳምጠኝ፣ አዳምጠኝ brother አዳምጠኝ። መንፈስ ቅዱስን የሚሳደብ አይሰረይለትም ይላል። ዛሬ አንተ እንደዚህ እንደምታሾፍበት እንዳይመስልህ።
አረ እኛ እያሾፍን አይደለም። ተው ተው፣ አትሰክሰን። ተው እናንተ ናችሁ የምታሾፉት።
ስማኝ ቆይ፣ እዚህ ጋር በተቀመጡት አባቶች አላሾፍም፣ በመሪጌታዎች አላሾፍም፣ በካህናት
ወንድሜ ይቅርታ ካላወከኝ እኔ አገልጋይ የነበርኩ ሰው ነኝ።
ልንገርህ፣ አይደለም
እሺ ከአንተ በተሻለ መልኩ መጽሐፍ ቅዱስን ጴንጤ ውስጥ የተማርኩ ሰው ነበርኩ እና እዚህ መታ አትሰክሰን። እሺ ይሄ ሌላ ቦታ ሄደ ሌሎችን ኦርቶዶክስ ስታገኝ እንዲህ ተሳደብክ ምናምን በል። እኔ ልድገምልህ ከፈለክ
እረፍ በለው፣ እረፍ በለው፣
ልድገምልህ በደንብ አትዋሹ። እዚህ መታችሁ አትዋሹ። ልሳን የሚባል ነገር የለም።
አንተ ነህ። አንተ ውስጥ ያለ ክፉ መንፈስ ነው። በኢየሱስ
እሺ እኔ ልቀጥልለት ልቀጥል። በል ስንት አይነት ልሳን አለ ንገረን እስኪ በሱዬ።
የክፋትን መንፈስ ከአንተ ውስጥ አስረዋለሁ። መንፈስ ቅዱስን የምትቃወም
እስኪ እሰረው እሰረው። እኔ በልሳን ልሰርክ።
ወንድሜ
እኔ በልሳን በራስ ልሳን አስራለሁ። በራስ ልሳን ልሰርክ።
ይሄን የደብተራ መንፈስ አስረዋለሁ።
እስኪ እሰረው።
በየትኛው አቅም?
ቆይ ቆይ አይደለም፣ ቆይ አይደለም። እስኪ የእሱ መንፈስ እስኪ እኔ እሱ mute ከማስደ አረ ተው ተው፣ አትሰክሱን። ጥሩ አይደለም። የምሬን ነው። በቃ እንትን ካላችሁ እውቀት ካላችሁ በእውቀት ሞግቱ ፕሮቴስታንቶች። የምር ቁም ነገር ነው የምናወራችሁ እና በየተራራ ቤት ዘግታችሁ ስትለማመዱት የከረማችሁትን ነገር አሁን እዚህ መንፈስ ቅዱስ እያላችሁ ሰው ላይ ትሰክሳላችሁ።
ኧረ በቃ አንተ በርዕሱ ላይ ተነጋገር።
ይትቤ
እና ቀይረው ወይ በልሳን ላይ
እንዴ ዋናው የአጋንንት አለቃ ተነካባቸዋ። ዋናውን የተነካው አለቃው
ወይ ቀይረው
ያዳፋቸው ያጋጫቸውን የተነካው። አረ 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 በነገራችን ላይ ገብተህ በርዕሱ ዙሪያ የምትወያይ ከሆነ ገብተህ ተወያይ በቃ።
ወይ ርዕሱን ቀይር። አይ አጋንንት የሚሰራው ያው ድግምት ነው፣ በድግምት ነው እኔ የማውቀው፣ ሲደገም ነው። አባቴ ስለሚደግም አውቀዋለሁ የሚሰራው።
Okay አባትህ ጠንቋይ። በነገራችን ላይ የጠንቋይ ልጆች በጠቅላላ ፕሮቴስታንት ጴንጤ ነው የሚሆኑት።
ኢየሱስን ያለ አንተ ልጅ አንተ የክፋትን ዘር ህዝቡ ላይ መንፈስ ህዝቡ ላይ እየዘራ ያለ ሰው እንዳይድን እያለ ተመለስ።
መንፈስ ይወራረስ የለ እኔ እኮ የእናንተ አምላክ እኔን እንኳን mute ከማስደረግ አያስቆመኝም እንዴ? ቆይ የእናንተ የሳክስ አምላክ እኔ አሁን mute እያረኩክ ነው። እኔ አሁን የእናንተ የሳክስ አምላክ እስኪ አስቁመኝ እስኪ። አሁን even if እንትንን ሁሉ ይይዛል። ገብቶሃል አይደለም? ይቅርና
እንዳወራ እድል ስጠኝ። ፈለገ
አሁን እኔ የእናንተ አምላክ አሁን እኔ አንተን ከዚህ ከማስወጣት ሁሉ አያግደኝም። አስወጣውክ። እኔ አሁን እስኪ እጄን ለምን አታስረውም ከፈለክ እና በርዕሱ ላይ አውራ የምትገባ ከሆነ ርዕስ አለ፣ ስለ ኢየሱስ ተጠየቁ የሚል ነው። እስኪ ስለ ኢየሱስ እንጠይቃችሁ።
ሰሚዬ ሰሙ ኢትዮሎቭ የሚል account በጣም እፈልገዋለሁ ግን አያናግረኝም ምናምን እያለ ነውና
ፈለገ
የት አለ? ይቅርታ follow ላድርገው። ቆይ መጀመሪያ
አንድ ጊዜ mute አድርጎ፣ አንድ mute አድርጎ መልእክት እያስተላለፈ
አንዴ ወንድሞቻችን ወንጌላውያን mute አድርጉ።
Mute አድርጎ ኢትዮላቭ አሁን
አንድ ቁጥርን ጻፍልን እስኪ ኢትዮላቭ አንድ ቁጥርን
Message እየጻፈልኝ ነበረና
አንድ ቁጥርን ይላክልኛ ይጻፍልኛ።
ኢትዮላቭ ጻፈ አንድ ቁጥር ግባ እና
እሺ ይሄው እሺ ይሄው ስቤሃለሁ ወይም ስቤሻለሁ። እሺ ስለ ኢየሱስ ልንጠይቃችሁ ነውና ስለ ኢየሱስ ልንጠይቃችሁ ነው። ይትባረክ ትጠየቃለህ። በሱዬ ይጠየቅ። በሱ ጎበዝ ስለሆነ በሱ ስለ ኢየሱስ ብንጠይቅህ ደስተኛ ትሆናለህ።
ሌሎችን ጠይቅና አሁን እንትና ሌሎቹን ጠይቅ፣ እኔም
ጠይቀኝ።
እሺ በቃ እስከዛ ስማ አንተ በቃ እስከዛ ስማ። ይትባረክ ስለ ኢየሱስ እንጠይቅህ። ይትባረክ ስለ ኢየሱስ እንጠይቃችሁ ስለ ኢየሱስ እንጠይቃችሁ አንድ ጥያቄ አለን። ይትባረክ።
እሺ እየሰማሁ ነው።
አካላዊ ቃል የነበረው መቼ ነው?
ምን ማለት ነው አካላዊ ቃል?
Higher calculus ይልሃል Christology።
አካላዊ ቃል ማለት ምንድን ነው?
አካላዊ ቃል የነበረው መቼ ነው?
ደመቅ አታርገው።
በቃ ልመልስልህ እኔ
ምንድን ነው አካላዊ ቃል?
በሱ mute አድርግልህ። አንተን አይደለም የጠየቅንህ፣ ትጠየቃለህ። አንተን በተራክ አትረብሽ። ይትባረክ።
ይሰማኛል። አብራራልኝ።
አካላዊ ቃል የነበረው መቼ ነው?
ምን ማለት ነው አካላዊ ቃል?
ኢየሱስን ታውቀዋለህ? ጥያቄ ሁለት፣ ጥያቄ ሁለት፣ ቃል ስጋ የሆነው መቼ ነው?
Rapture ይልሃል፣ ተነጠቀ።
ልመልስልህ እኔ።
ወይ ኢየሱስ ጌታዎች ነህ።
ልመልስልህ፣ ማሾፍ ሳይሆን ልመልስልህ እኔ ልመልስ እኔ።
አረ
ልመልስ እኔ፣ መሳቅ አይደለም እኮ፣ ልመልስ እኔ።
በቃ ስድብ አንደኞች ናቸው። አረ ጥያቄ ሲጠየቅ በቃ ብር ብላችሁ እ? አረ ተው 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 ተው፣ ስለ ኢየሱስ እንኳን እንጠይቃችሁ ተው እ? ወንጌል ያሸንፋል። አረ ወንጌላውያን እ? ስለ ኢየሱስ
አንዴ መልሼ ልውጣ፣ እኔ ልውጣ ስለሆነ
The period of rapture። እሺ።
ስለሆነ ነው፣ ከይቅርታ ጋር ልመልስ እኔ።
በሱዬ ላንተ ሌላ አንተ ደግሞ ሌላ ጥያቄ
አሁን የጠየቀውን ጥያቄ ለማሾፍ ሳይሆን ልመልስ በቅንነት።
እሺ በሱ አንድ ጥያቄ ለአንተ ሌላ ጥያቄ ልጠይቅ።
ፈለገ ፍቀድልኝ። አይደለም፣ ፍቃደኛ ከሆንክ የተጠየቀውን ጥያቄ
በሱ ተረጋጋና አውራ። ለምን የምንጠይቅን ጥያቄ ትመልሳለህ? ተረጋጋ።
ልመልስ እኔ ለምን
ወንድሜ ትመልሳለህ። ጥያቄን ጠይቃ መጀመሪያ።
ጥያቄ ነው የምትጠየቀው። በቃ።
ቆይ ጥያቄን ጠይቅ። እሱን አትመልስም። ሲመጣ ወንድማችን ይመልሳል። አጥንቶ ሊመጣ ነው። ተረጋጋ። እንዴ ምን ነው ጥያቄ መጠየቅ ፈራክ?
በቃ ለአንተ ሌላ ጥያቄ ትጠየቃለህ።
በቃ ካልፈራ ሌላ ጥያቄ ትጠየቃለህ። ለምን አትተውም? ለምን ዝም ብለህ ለምን ትረብሻለህ?
ፈቃደኛ ከሆንክ አንዴ ልመልስና ልውጣ እኔ።
ወንድማችን እንድትመልስ እንድንጠይቅህ ነው የገባኸው።
ተረጋጋ፣ ትጠየቃለህ፣ ትመልሳለህ። በቃ እንዴ ምን ሆነህ ነው በሱ?
እሺ በሱ ለአንተ ጥያቄ አዘጋጅተናል። መስቀል ላይ የተሰቀለው ስጋ ነው መለኮት ነው?
በሱ መልስ።
እመልሳለሁ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው።
መስቀል ላይ የተሰቀለው ስጋ ነው መለኮት ነው? ጥያቄው።
እንዴ ልመልስልህ። አንተ እኮ የሆነ ነገር እንደዚህ አድርገህ ለማሳሳቅና ለማሾፍ አይደለም። ጠየቀኝ፣ እየመለስኩልህ ነው።
ቀላል ጥያቄ ነው የጠየኩህ። መስቀል ላይ የተሰቀለው ስጋ ነው መለኮት ነው?
ኢየሱስ ክርስቶስ ነው የተሰቀለው መስቀል ላይ። አራት ነጥብ።
ኢየሱስ ክርስቶስ ማለት
በነበረበት ወቅት ኢየሱስ ክርስቶስ ማለት ኢየሱስ ማለት የተቀባ ሲሆን ክርስቶስ ሲሆን ማለት ኢየሱስ ማለት አዳኝ ሲሆን ክርስቶስ ማለት የተቀባ ማለት ነው።
ምን ማለት ነው የተቀባ ማለት? ምንድን ነው የተቀባው? ምንድን ነው የተቀባው?
ቅዱስ ላንብብልህ ፈቃደኛ
አይ ምንድን ነው የተቀባው?
ላንብብልህ ፈቃደኛ ከሆንክ።
ምንድን ነው የተቀባው?
መሲህ ማለት ነው መሲህ ማለት ምን ማለት ነው?
እኮ ምንድን ነው የተቀባው?
መሲህ ማለት ምን ማለት ነው? ክርስቶስ
እሺ የተቀባ ማለት ነው። ምንድን ነው የተቀባው? የተቀባ ብለህናል አይደል?
ልመልሳ እግዚአብሔርም ይላል፣ አዳምጠኝ።
እኮ ምንድን ነው የተቀባው?
እግዚአብሔርም ኢየሱስ
ወዳጄ ምንድን ነው የተቀባው እኮ ነው ጥያቄው።
ቀባው ይላል የእግዚአብሔር።
ምንድን ነው የተቀባው?
ኢየሱስ ክርስቶስን እግዚአብሔር በኃይል
ወዳጄ አልቀባውም አላለም እኮ። ምንድን ነው የቀባው ነው ያለህ እኮ ጥያቄው።
አትዝጋብኝ፣ እየመለስኩልህ ነው።
ምንድን ነው የቀባው? እኛ ኢየሱስ ክርስቶስ አልተቀባም አላለም። ምንድን ነው የተቀባው ነው ያለህ?
አንድ ጥያቄ ነው። መለኮት ነው የተሰቀለው ስጋ ነው የተሰቀለው አልከኝ።
ምንድን ነው የተቀባው? እኔ ኢየሱስ ክርስቶስ ስላልከን እንድትነግረን ስላልገባን ነው። ኢየሱስ ክርስቶስ ማን ነው? ኢየሱስ ማን ነው ስንል ስለ ኢየሱስ ተናገርክ። It's good። ክርስቶስ ስንል የተቀባ ማለት ነው አልከን። ምንድን ነው የተቀባው ብለን ጠየቅን።
የተቀባ ነው።
ምንድን ነው የተቀባው?
እግዚአብሔር ሕዝቡን ለማዳን እግዚአብሔር ቀብቶ የላከው መሲህ ነው።
ወዳጄ ምንድን ነው የተቀባው?
እግዚአብሔር ቀብቶ የላከው መሲህ ነው ኢየሱስ።
ወንድሜ እኔ እኮ ኮሪያኛ ወይም ቻይንኛ አይደለም ማውራት። ምንድን ነው የተቀባው እያልኩ
መጽሐፍ ቅዱሳዊ ጥቅስ አለኝ ከፈለግ።
አልተቀባም አላልንህም እኮ። ምንድን ነው የተቀባው እኮ ነው ያለ።
ዝም በል ስማ። ኢየሱስ ክርስቶስ የተቀባ መሲህ ነው። ተረጋጋ።
እኮ ምንድን ነው የተቀባው?
ክርስቶስን በኃይል ቀባው፣ በመንፈስ ቀባው።
አዎ ቀባው፣ በኃይል ቀባው። ምንድን ነው የተቀባው?
መልስላ አደብ ይዘህ ልመልስልህ። አትዝጋብኝ።
እሺ ምንድን ነው የተቀባው?
ፈለገ ፈቃደኛ ከሆንክ mute ኤን አይዝጋብኝ፣ ሐሳቤን ልጨርስ።
አይ አንድ ጊዜ።
ኧረ በእናትህ ምንድን ነው የተቀባው? አጭር
ልመልሳ። አንደኛ ኢየሱስ ክርስቶስ በኃይልና በመንፈስ ቅዱስ ተቀብቷል። እግዚአብሔር
ተቀብቷል፣ አልተቀባም አላልንም። ምንድን ነው የተቀባው?
ሐዋርያት ሥራ ላይ አዳምጥ።
አዳምጥ። መንፈስ ቅዱስ ኢየሱስ ክርስቶስ የተቀባ መሆኑን እግዚአብሔርም ይሄንን ነገር በመጽሐፍ ቅዱስ ላይ ትክክለኛውን መንገድ
ተቀብቷል። እኛ እኮ አልተቀባም አላልንም። ተቀብቷል፣ ግን ምንድን ነው የተቀባው?
ኢየሱስ ማለት ኢየሱስ አሁን እዚህ ቤት ውስጥ አንዳንዶቹ ምንድን ነው የተቀባው ኮኮዋ ምናምን እያሉ ማሾፉ ሰው
ወዳጅ አንተ ብትመልስ እኮ እነሱ አያሾፉብህም።
አይደለም፣ አታሾፍ።
ምንድን ነው የተቀባው?
አንተ ነህ እያሾፍክ ያለው።
ምንድን ነው የተቀባው?
ኢየሱስ ማለት አዳኝ ነው። ክርስቶስ ማለት እግዚአብሔር የቀባው
ኢየሱስን ማን ነው የቀባው?
እግዚአብሔር ነው የቀባው።
ምንድን ነው የቀባው?
በመንፈስ ቅዱስ ተቀብቷል። አዳኝነቱ፣ አምላክነቱ። አትዝጋብኝ mute።
ኢየሱስ ክርስቶስ የተቀባው ምንድን ነው?
በመንፈስ ቅዱስ ነው የተቀባው። አትዝጋብኝ ማይኬል ላውራ።
እኮ ምንድን ነው የተቀባው?
በመንፈስ ቅዱስ ነው የተቀባው እያልኩ እኮ ነው። አትዝጋብኛ ማይኬል።
ወዳጄ የምንጠይቅ ሌላ፣ እኛ ስለ ራስህ ስንጠይቅ ስለ ጥፍር እየመለስክ ነው።
ሌላ አይደለም የጠየቀኝ።
ምንድን ነው የተቀባው እኮ ነው ጥያቄው።
ላውራ ስል mute ኤን ትዘጋለህ። አትዘጋኝም። ኢየሱስ ክርስቶስ እግዚአብሔርን በኃይል በመንፈስ ቅዱስ ቀብቶታል ይላል መጽሐፍ ቅዱስ።
እግዚአብሔር ማን ነው? ቆይ ቆይ አንዴ ቆይ፣ እልሁ በጣም እልህ ይዞታል። እግዚአብሔር ማን ነው?
እልህ አይደለም። እግዚአብሔር ማለት አብ ማለት ነው። አባት ማለት ነው።
እግዚአብሔር ማለት አብ ብቻ ነው?
አብ ነው፣ አባት ማለት ነው። እግዚአብሔር ማለት አብ፣ በግዕዙ አብ የሚለው አባት ማለት ነው።
እግዚአብሔር ማለት አብ ብቻ ነው? ወጋውት መንፈስ።
አብ ብቻ ነው። እግዚአብሔር ማለት አብ ነው።
ወንጌላውያን ስሙ።
እያሾፍክ ነው። አሁንም ቢሆን አንድ እግዚአብሔር አለ።
ምን አልክ?
በእግዚአብሔርና በሰው መካከለኛ የሆነ ደግሞ አንድ ሰው የሆነ አለ፣ እሱም ኢየሱስ ነው።
አሁን እናንተ ወንጌላውያን ናችሁ?
አሁንም እዚህ ቤት እናገራለሁ፣ መዳን በሌላ በማንም የለም።
ይህ ዝበል ከይሲ ደግሞ አፉን ይከፍታል። መዳን በሌላ ምናምን እያለ እንዴ እኚህ ምን አይነት በቃ ብላችሁ በላ እዚህ ድረስ ደረሳችሁ። በጣም ያሳፍራል በእውነት። እግዚኦ እግዚኦ እግዚኦ። የጠየቅነው ሌላ፣ የሚመልሰው ሌላ፣ የምናወራው ሌላ፣ የሚናገረው ሌላ። አረ ተው ተው፣ እንግባባ እንጂ ተው ተው። አንዳንድ ጊዜም ጥሩ አይደለም። እሺ የምሬን ነው። ሰላመ ክርስቶስ ከእናንተ ጋር ይሁን። እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? በነገራችን ላይ ወንጌላውያን ምን ማለት ነው? ወንጌላውያን ማለት ታውቃላችሁ? ወንጌልን 1% ሳትቀበሉ ወንጌላውያንን ስትሉ ግን shame አይደል? 1% እንኳን አትቀበሉ። እግዚአብሔርን ሳታውቁ ወንጌላውያን ናችሁ። ኧረ በእናታችሁ በጣም ይደብራል በእውነት። እንዴት ሰው ሳይማር በድፍረት እኔ ክርስቲያን ነኝ ይላል እንዴ? አደብ ግዙ። አንዳንድ ጊዜም ፍትህ ለወንጌል እንዴ የምር ብንከባበር ይሻላል። ከዚህ
ሰሚሻ እኔ የሆነ ትንሽዬ ስልጣን ቢኖረኝ ወንጌላውያን ነበር የምላቸው፣ ወንጀላውያን። ምክንያቱም ቃለ እግዚአብሔር የተጋጨባቸው ሰዎች ናቸው። የሚያመልኩትን አምላክ የማያውቁ ሰዎች ናቸው እነሱ። በእውነቱ ከሆነ ጥያቄው እኮ
ኢትዮላቭ ሰላም ክርስቶስ ካንቺ ጋር። የፈለገ ቄርሎስ አሁን እኛ አሁን ከነዚህ ጋር ተቆጥረን ነው ክርስቲያን የተባልነው አንድ ላይ።
አይ ቤተ ክርስቲያን እኮ ለይታ ስም ሰጥተዋለች። እኛ ክርስቲያኖች ነን። ቤተ ክርስቲያን ደግሞ ለነሱ እኛ የምናምናት ቤተ ክርስቲያን ለነሱ መናፍቅ ብላለች። የሚገባውን ስም ነው የሰጠችው እሷ፣ እውነተኛይቱ ቤተ ክርስቲያን ማለት ነው። በእውነቱ መናፍቅ፣ ተጠራጣሪ፣ ከፍሎ አማኝ ማለት ነው። የሚያመልከውን አምላክ እንኳን የማያውቅ ማለት ነው። አሁን አጭር ጥያቄ ነው፣ ግልጽ ጥያቄ ነው የጠየቀው። መስቀል ላይ ያየነው አምላክ ወይም ደግሞ መስቀል ላይ የተሰቀለው ስጋ ነው መለኮት ነው ብለህ የጠየቅከው። ስለዚህ ይሄ ደግሞ አጭር ጥያቄ ነው፣ አጭር መልስ አለው። በቃ አንዱን መምረጥ ነው። በቃ በሚሄድበት መሄድ ነው። ስለ እነሱ እንዲህ አይነት አስተሳሰብ የለም እነሱ ጋር፣ እንዲህ አይነት ትምህርት የለም እነሱ ጋር። Only Jesus የሚለው በቃ የማርቲን ሉተር አስተምህሮ ብቻ ማራመድ ነው። ልባቸው ታውሯል። በቃ አሁን ቅድም ከፍ ያለው ሰምታችሁታል። በቃ ልባቸውን ከፍ ከፍ ያደርጉታል፣ ወስደው ይሰቅሉታል፣ ማውረጃ ያጣሉ። ከዛ በኋላ ሲዋረዱ አንገታቸውን ደፍተው ይወርዳሉ። በቃ ሌላ ምንም ነገር የላቸውም። አንተ እዛ ቤት ስትገባ ስራ እንዳትሰራ ሽባ ሆነ ነው የምትቀመጠው።
ሽባ ሆነ። እንዳትጾም ጾሞልሃል ትባላለህ። እንዳትጸልይ ጸልዮልሃል ትባላለህ። እንዳትሰግድ ሰግዶልሃል ትባላለህ። ከዛ በኋላ ደግሞ መንግስቱን እንዳታስብ ከአንተ ጋር ነው ተብለህ ቁጭ ትላለህ። በቃ እየዘነጥክ ትኖራለህ። ከዛ የሚፈጠረው እውነት ይኸው እያያችሁት ነው። ሽባ ሆነ ነው በቃ የምትቀመጠው። ሽባ ነው የሚያደርገው። በእምነትህም በልብህም ሙሉ ሙሉ ነገርህ ሽባ ያደርገዋል። ስለዚህ ወንድሞቼ አስቡበት ይሄ ጉዳይ ላይ። በዛ ዓለም ያላችሁ ሰዎች ቤተክርስቲያንን የማታውቋት ቤተክርስቲያንን ለማወቅ ጣሩ። ስለ ክርስቶስ የምታመልኩት እንኳን ክርስቶስ የማታውቁ ሰዎች ናቸው እናንተ። ክርስቶስ ማን ነው ተብላችሁ ብትጠየቁ የማታውቁ ሰዎች ናቸው። ስለዚህ ክርስቶስ
እሺ ማቲ ገብቷልና ማቲ ሰላም ክርስቶስ ከአንተ ጋር ይሁን። እንዴት ነህ ማቲዬ?
ጤና ይስጥልኝ። እንዴት ናችሁ? ሰላም ነው? ሰላም ዋላችሁ?
እግዚአብሔር ይመስገን። የምን እምነት ተከታይ ነህ ናቲሻ? ማቲሻ?
እኔ ፕሮቴስታንት ነኝ።
ፕሮቴስታንት። የትኛው ቤተ እምነት ነህ? Denomination ክ? የት church ነው ህብረት የምታደርገው?
ወንጌላውያን።
የት church ህብረት የምታደርገው? የት church ነው?
እሱ ይቆየን።
ወንጌላውያን ነህ ማቲ?
አዎ አባ፣ አዎ።
ወንጌል ማለት ምን ማለት ነው?
እሱ ያ ሌላ ጥያቄ ነው። ወንጌል ማለት ክርስቶስ ማለት ነው። በአጠቃላይ ወንጌል አሁን ይሄን ላወራ ሳይሆን አባ፣ ይሄን ላወራ ሳይሆን ቅድም ልጁ ጥሩ እየተነተነልህ ነበረ። አንተ ግን አወረድከው። አንደኛ፣ ሁለተኛ ደግሞ ስድብ በመጽሐፍ ቅዱስ አይሰዳ
አይ የእናንተ ብሶት ደግሞ ሲያስጠላ። ተው እንጂ አሁን ርዕስ ይዘን ገብተን አሁን ብሶትህን ታወራለህ ማትዬ፣ ተው እንጂ። እስቲ መወያየት እችላለሁ የሚል ሰው ካለ፣ ሀሳብ ያለው በርዕሱ ዙሪያ ጥያቄ ጠይቁኝ ስለ ክርስቶስ የሚል ሰው ካለ ገብቶ ይጠየቅ።
እስከሚገቡ ኢትዮላብን አናግራቸው እስቲ።
ኢትዮላብ ሰላም ነው ወይ?
እግዚአብሔር ይመስገን። ትንሽ ድምጽ ደህና ነኝ አባቴ፣ ይባርኩኝ ይፍቱኝ።
ሁሉ ሰላም።
እግዚአብሔር
አሜን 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 አባታችን።
አሜን። ሰሙዬ በጣም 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 አመሰግናለሁ። እውነት በዚህ ዘመን እናንተን የመሰለ ወንድሞች እግዚአብሔር በዚህ አጋጠመኝ በሚባል ሁኔታ ቲክቶክ መጥቶ እናንተ ለእንደዚህ አይነት ትምህርት በመስጠት ሌት ተቀን እንቅልፍ አጥታችሁ በመስጠታችሁ በጣም በጣም እግዚአብሔር አሁንም ጸጋውን ያብዛላችሁ። ቀላል ነገር አይደለም። ምናልባት እንደ ቀላል ሊታይ ይችላል እናንተ ስትጮሁ ስትናገሩ አይደለም። ብዙ ብዙ መንፈስ እየተመለሰ ብዙ ብዙ እህቶች ወንድሞች እየተመለሱ ነው። እዚህ ጋር ያሉት እየተከራከሩ ነው። ከነሱ ጀርባ ያሉት ደግሞ ለካ እንዲህ ነው እያሉ እየተመለሱ ነው። ሰሙ አንተ ብዙ ነገር ያው ትረዳለህ እና አሁን ላሳጥረው እኔም ከታች መሆን ነው የምፈልገው። ለወንድሞቼ ቦታ መስጠት እፈልጋለሁ። ብዙ ትምህርትም እንዲያገኝ ሰው እፈልጋለሁ እና በርታልኝ ሰሙዬ። አሁን ታስታውስ ከሆነ አርብ ዕለት ከአርብ ዕለት ጀምሮ የነበረው ጥያቄና መልስ ነበር። Remember ስለ ጥምቀት ነበር ታስታውስ ከሆነ አይነ ታስታውሰዋለህ። ያ ቦታ ላይ የነበሩ ሰዎች በተለይ ከአንተ ጋር ሲከራከር የነበር አንድ ወንድም immediately ከእናንተ በኋላ በጣም ተጨናንቆ እንደሆነ ይገባኛል። ወጥቶ ሲሄድ ተከትዬው ሄጄ ነበረ። ተከትዬው ሄጄ ያኛውን ስሜ አይጠሬ ነው የምለው እኔ እሱን እባክህ በጌታ ስም ይሻለው ብሎ እየተንቀጠቀጠ እየፈራ ነው የጠየቀው። ስለ ቤተ ክርስቲያናችን ስለ ቅዳሴዋ ምንድን ነው ንጹህ ነው እንዴት ነው ብሎ የጠየቀበት ቪዲዮ እጄ ላይ አለ። ያንን መልቀቅ አልፈልግም። እኔ ስለነሱ ኮተታ ወሬ ብዙ ለቅቄ አላውቅም። ዛሬ የተወሰነ ለቅቄ ያለው ስለነ መምህር ዶክተር ዘበነ መዝሙር ለቀው ነበረ። ከእናንተ በኋላ ሄዶ ፈርቶ ነበር። ከዛም በኋላ ብዙ የተነጋገሩት ነገር አለ። ግን ይሄኛውን ስለ ቤተ ክርስቲያናችን ስለ ቅዳሴዋ የተነጋገሩበት እጄ ላይ አለ። ሰሙዬ ከቻልክ በውስጥ የሆነ ነገር ላክልኝና ቪዲዮ ልላክልህ። እናንተ ከዛ ውስጥ ጥያቄ እንድታቀርቡና ህዝቡ እንዲያውቀው እፈልጋለሁ። እና ምን እንዳሉ መልስ ሁሉ በኋላ ትሰማለህ። ተጠያቂው ያኛው ነው።
የእነሱ መሪ ነው፣ ከኛ የሄደው ነው። እሱ ደግሞ ምን መልስ እንደሰጠ በጣም በሚገርም ሁኔታ እኔ እጄ ላይ አለ። ስለዚህ በውስጥ እድሉን ሰጥተኸኝ እንድሰጥ እፈልጋለሁ። አለዛ ግን ዝም ብዬ መልቀቁን አልፈልግም። ለዛ ነው አሁን አንተን ማግኘት የፈለግኩት። በጣም አመሰግናለሁ። ክበሩልኝ አባቴ፣ ይባርኩኝ፣ ይፍቱኝ። አመሰግናለሁ። አቋርጫችሁ ስለሆነ ውይይታችሁ።
እግዚአብሔር ይስጥልን እህታችን፣ በጣም ጥሩ መረጃን የሰጠሽን እና በነገራችን ላይ በጣም understand እንድታደርጉት የምንፈልገው ነገር እንደሆነ 14ቱ ቅዳሴያት ወንጌል ናቸው። ወንጌል በጣም በሚገርማችሁ ሁኔታ Christology ነው። Christology ነገረ ክርስቶስ ነው። 14ቱም ቅዳሴ ነገረ ክርስቶስ የተብራራበት፣ 14ቱን ቅዳሴ ያወቀ ሰው ነገረ ክርስቶስ ላይ ማንኛውንም ጥያቄ መመለስ ይችላል። እና ብዙ ጊዜ ወደ ፕሮቴስታንት የሄደ ሰው just ማንም የሰው ልጅ ስለተጣላው ሰው የፈለገ መልካም ቢሆን እንኳን መልካምነትን አያወራም። ጥሩ ነው የፈለገ ጥሩ ቢሆን ጥሩ ነው ብሎ አያወራም። እና ሲጀመር ፕሮቴስታንት ቤት የሄዱት አንድ ካህናትማ ያወቀ ካህን ጴንጤ አይሆንም በነገራችን ላይ፣ ምክንያቱም የሰው ልጅ ማወቅ ይገለዋል። ህሊና የሚባል ነገር አለ። እንቅልፍህን አተኛም። አውቀህ የምትዋሽ ከሆነ እንቅልፍህን አተኛም። በነገራችን ላይ የክህደት ጥጉ ምን ይላሉ መሰላችሁ አባቶቻችን? የክህደት ጥጉ እውቀት በቃኝ ማለት ነው። እውቀት በቃኝ ማለት ነው። በነገራችን አይደለም ከካህናቶቻችን ጋር እኚህ አሁን ሄዱ ተብለው እናብራራለን የሚለው ቁጭ ብለው ከኛ ጋር የመነጋገር እውቀትም ብቃትም አቅምም የላቸውም። ብዙ ጊዜ እኛ እያስገባን እያሳየናችሁ ነው። ነገረ ክርስቶስ እንኳን ምን እንደሆነ የማያውቁ ሰዎች ናቸው። አንድ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲያውቃት አይደለም ዞር ቢል እየራበው ሰይፍ እየወረደበት እየተገረፈ እሳት ውስጥ እየተጨመረ እንኳን እየዘመረ ነው ሰማዕት የሚሆነው። ልክ እንደነ ቅዱስ ጊዮርጊስ፣ ልክ እንደነ ቅዱስ አግናጢዮስ፣ ልክ እንደነ ቅዱስ ዲዮስቆሮስ በዓላ ነገስታት እንደታረዱት ክርስቲያኖች ደስ እያላቸው ሲገባህ ነው ግን ክርስትና። አለበለዚያ አይታችሁታል አይደል? በቀደም ተጠቅመው ተጠቅመው የጣሉትን ማን ነበረ የሚባለው አይታችሁታል አይደል? ማን ነበር ይሄ? ማን ነበር? ጾን ቲቪ ምናምን ብሎ የ TV channel ወተት ወደ ደም ቀየርኩ፣ ውሃ ወደ ደም ቀየርኩ እያለ ሲጫወት የነበረው ጾን ቲቪ ምስጢሩ። አሁን ምስጢሩን አይታችሁታል አይደል? ደም ሲያነባ ቤተ ክርስቲያን ምንም አላረገችኝም፣ ለሆዴ ብዬ ቤተ ክርስቲያንን ገፍቼ ወጣው። የማትለውን ትላለች አልኩ፣ የማታረገውን ማሩኝ፣ ይቅር በሉኝ፣ አባረሩኝ። እዛ ቤት ስትሄዱ እንዲህ እንደነ አይታችኋል አይደለ? መጣው መጣው ቱ ይሏቸዋል፣ ይተፏቸዋል። እወቁት፣ ይሄ መጣው መጣው ነው የሚተፏችሁ። ሰይጣን እስኪወስድ ድረስ ነው ሽሩሩ የሚለው፣ እስኪወስድ ድረስ ነው የዓለም ነገስታትን የሚያሳየ፣ ብር ወርቁን የሚያሳየ እስኪወስድ ድረስ ነው። ከወሰደ በኋላ በካንሰር ያስራሃል፣ በግፊት ያስራሃል፣ በበሽታ ሁሉ እንዲህ እያሳየ ምግብ እንዳትበላ ያደርግሃል። ምንም እንዳትሆን አድርጎ አሳስሮ ይገልሃል። እስኪወስድ ድረስ ግን የሚያሳይህ ዓለም ነው። ገንዘብ ሁሉን ነገር እንደሚገዛ ሁሉን ነገር እንደሚያደርግ በደንብ አስተውሉ። አሁን አይታችሁታል አይደል? የዛሬ ስንት ቀን ነው ደም እንባ እያለቀሰ እንደ ሕፃን ልጅ ሲያለቅስ ያን የሚያህል ሽማግሌ እንደዛ የካህናትን ልብስ አልብሰውት ምናምን። ይሄ ሉካንዳ ነጋዴ ነበረ መጀመሪያ የካህናት ልብስ የኦርቶዶክስ ካህን ምናምን ተብሎ እንደዛ ገብቶ ሲሳደብ ቤተክርስቲያን። የኢትዮጵያ አምላክ ይፈርዳል። ሰዎች የኢትዮጵያ አምላክ ሲፈርድ ሳይውል ሳያድር ነው የሚፈርደው። እወቁ። ኢትዮጵያን ነክቶ የኢትዮጵያን ቤተክርስቲያን ነክቶ የሰላም እንቅልፍ የሚተኛ አንድ የለም። ጴንጤው የሚቃዠው ወዶ እንዳይመስላችሁ። ፕሮቴስታንቱ ኢትዮጵያ ውስጥ ያለ ፕሮቴስታንት የሚቃዠው 52,000 እምነት እንዲህ ተሰብስቦ ኦርቶዶክስን ለመደቃት የሚሄደው እንደነሱ ሐሳብ ቢሆን አንድ ኦርቶዶክስ አይኖርም ኢትዮጵያ ውስጥ አንድ ኦርቶዶክስ። ነገር ግን የቤተ ክርስቲያን አምላክ ከቤተ ክርስቲያን ጋር ያለ አምላክ ማን እንደሆነ አያውቁትም። ማን እንደሆነ ቤተ ክርስቲያን አንድ ሲያቃጥሉ 10 ስንሰራ አንድ ካህን ሲገደል 100 ካህን ሲሾም፣ ጳጳሳትን ሲያሳድዱ በጳጳሳት ቦታ የጳጳሳትን ልጆች እግዚአብሔር ሲተካ፣ ምንድን ነው አባቶቻችን ምን ይላሉ መሰላችሁ? ክርስቲያን ሚስማር ነው፣ ሲመቱት ይጠብቃል፣ ችግኝ ነው፣ ሲቆርጡት ይበዛል ይላሉ። ክርስቲያን በጣም ነው ያበዙት። በጣም ልደታ ላይ አይታችኋል አይደለ? መንግስት እንዲህ የተንቀጠቀጠበትን እንትን አይታችኋል አይደለ? በዓለም ታሪክ የመጀመሪያ ህዝብ፣ በዓለም ታሪክ ነው በነገራችን ላይ የመጀመሪያ ህዝብ በክርስትና ስም የቆመ ህዝብ ነክተውን ምን ያህል እንዳጠነከሩን አየህ። ባይሰድቡን እኮ እኛ እዚህ ቲክቶክ ላይ አንመጣም። ሚዲያ ላይ ባይሳደቡ እኛ አናውቃቸውም ነበር። ውስጥ ነው እግዚአብሔር ግን አውጥቶ አሳልፎ ለኛ ሰጣቸው። ያው እንዲህ አሁን ቅድም ገብቶ ስንጠይቀው እግዚአብሔር ማለት አብ ነው እያለ ሲቃዥ የነበረው ሰውዬ ይሄ አሁን ፓስተር ነው፣ የራሱ church አለው፣ አስተማሪ ነው። እግዚአብሔር ያሳያችሁ። ይሄ ሰውዬ የሚያፈራቸው ሰዎች ምን አይነት ጭንቅላት እንደሚኖራቸው አስቡ። ይመጣሉ። በጣም በነገራችን ላይ በጣም ትልልቅ ፓስተሮች ናቸው እዚህ ቤት የመጡት።
ሰላም ላንተ ይሁን ሰሙ።
እና እውነታው ጋር ስንመጣ ቤተክርስቲያን በአምላኳ ጸንታ
ትሰማለህ ሰሙዬ?
ትሰማለህ። ይጨርስ ይጨርስ፣ ትሰማለህ። ሰዓት አለ።
ቤተክርስቲያን በአምላኳ ከብራ የክርስቶስ አካሉ እንደሆነች እስከ ዕለተ ምጽአት ትቀጥላለች። በሐዋርያት ዘመን የነበረችው ቤተክርስቲያን አሁንም አለች፣ እስከ ዕለተ ምጽአትም ትኖራለች። የገሃነም ደጆች አይችሉሽም ተብላለችና ማቴዎስ 16 ላይ ይህችን ቤተክርስቲያን የገሃነም ደጆች አይችሏትም። ቢችሉ ቢችሉ እኮ አውሮፓውያን እንዲህ አፈር አፈር ድሜ አስግጠውን ወደ ራሳቸው ያመጡን ነበር። ቢችሉ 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 ያቺ የደረጀችው በጦር አውሮፓ የሚፈራት ጣሊያን እቺን በምታክለው ኢትዮጵያ አፍሪካ የጥቁር ሀገር አሯን በልታ አትሄድም ነበር። ኢትዮጵያ ጋር ያለው ማን ነው? ጊዮርጊስ ነበር አይደል ሲዋጋ የነበረው? የሀበሻ ጦር አይደለም እኛን ሲጨርሰን የነበረው ባለነጩ ፈረስ ነው እያሉ ስለ ጊዮርጊስ ሲመሰክሩ ነበር። የጊዮርጊስን ታቦት ይዛ ነው ቤተክርስቲያን ስትዋጋ የነበረው። ይህችን ቤተክርስቲያን መቼም መቼም ብታብዱ፣ ጨርቅን አውልቀ ተላጭተ ብትዞር፣ ብትፈነዳ፣ ብትነጥር፣ ጥይት ይዛ አይደለም ኒውክለር ብታፈነዳ ኢትዮጵያ ውስጥ የኢትዮጵያን ቤተክርስቲያን አትነካም፣ ኦርቶዶክሳውያንን አትነካም። ወቅ አይደለም ጴንጤ የሆነ መጠክ ይህ አሁን የአቶሚክ ቦምብ አለ አይደል? ብታፈነዳ ኢትዮጵያ ምንም አታረግም። አይታችኋል አይደል? ብርብር ማርያም ላይ ጣሊያን የጣለችውም ቦምብ እስቲል አለ ቤተክርስቲያን ውስጥ። ቤተክርስቲያንን ልታጠፋ ነበር ጣሊያን የሮጠችው። ይሁድ ሂዱና እዩት ለተአምር ቦምቡ እስካሁን አልፈነዳም። ያንም ያህል ቦምብ ግራኝ እንደዛ ግራኝ አንድ ቤተክርስቲያን አቃጠልኩ ሲል እዛ 10 ቤተክርስቲያን ያህል እዛ ሲሄድ ግራኝ በነገራችን ላይ እየተቅበዘበዘ ነው የሞተው። ዮዲት ጉዲት እንደተቅበዘበዘች ሞተች። ይመጣሉ። አሁንም በዘመናት የቤተክርስቲያን ጠላቶች ይነሳሉ። ቤተክርስቲያን ቤተክርስቲያን ናት። ማንም አይነካት። ማንም ጠባቂዋ ክርስቶስ ነው። ጠባቂዋ ክርስቶስ ስለሆነ ነው። የእርሱ ደም የፈሰሰበት ቦታ ላይ ነው ቤተክርስቲያን የሚሰራው። ደሳሳ ጎጆውን ስታፈርሱ እኛ ሰማይ ጠቀስ ፎቅ እንሰራለን። ልክ እንደምታዩት አሁን ደሳሳ ጎጆ ነው አይደል ያፈረሳችሁት? እኛ ሰማይ ጠቀስ ፎቅ ነው እየሰራንላችሁ ያለው። ምስኪን የገጠር ቤተክርስቲያን ስታፈርሱ ግዙፍ የሆነ ህንፃ እንገነባለን እያሳየናቸው። አንድ ስታቃጥሉ፣ አንድ ስታፈርሱ 10 እየሰራን እየሄድን እንዳለ ጥያቄያቸው ነው። በጣም ደስ የሚሉት ክርስቲያኖች ቤታቸውን ጭምር ለቤተክርስቲያን እየሰጡ፣ ንብረታቸውን ለቤተክርስቲያን እየሰጡ እየመነኑ፣ የምናኔ ህይወት ነው። የምናኔ ዘመን ውስጥ እየተገባ ነው። እናንተ ኦርቶዶክስን እንዲመጣችሁ ዋሽታችሁ ተሳድባችሁ ምናምን የምታሸማቁ በፍጹም ከኦርቶዶክሶች ጋር ያለውን እግዚአብሔር ብታዩት፣ የኦርቶዶክሶችን ኢየሱስ ብታዩት ኖሮ ለሰከንድ በኦርቶዶክሳውያን ፊት አትቆሙ። ለሰከንድ አንድ ኦርቶዶክሳዊ የክርስቶስን ማህተም በአንገቱ ብቻ አይደለም፣ በልቡ አትሞት ጭምር ነው የሚዞረው። አይታችኋል አይደል? በግራኝ አህመድ ጊዜ ከአንገታቸው መስቀል ሲበጥሱ ምን ያደርጉ ነበር እናቶቻችን? በትልቁ ግንባራቸው ላይ፣ ሙሉ ፊታቸው ላይ አጠቃላይ መስቀል ይነቀሱ ነበር። ይህም ፍቅር ነቅለህ ታወጣዋለህ? አትችለውም። በፍጹም አትችሉም። በፍጹም። እና ይሄንን ነው የምንለው። ጸጋዬ፣ ሰላመ ክርስቶስ ካንተ ጋር ይሁን።
ሰላምህ ብዝት ይበልልኝ ሰሙዬ።
አሜን አሜን። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
እሺ፣ ነገረ ክርስቶስ ላይ ጥያቄ ነበረ።
መጀመሪያ ከየት ነው? ከየት ነው?
እስቲ ከየት ቤተ እምነት ነው ጸግሽ?
ሰሙዬ፣ እኔን አሁን አታየኝ ነው፣ እኔ አሁን ኬት ነው የምትለኝ? እንደው ጌታን እንኳን አትፈራ።
እኔ በቀን ውስጥ ስንት ሰው፣ 100 ሰው ነው ማየው። እኔ እንዴት ብዬ ላስታውስ እችላለሁ? የ100 ሰው ድምጽ ነው የምሰማው።
ይሄንን ድምፅም አትለየውም ማለት ነው።
ኧረ ያኔ ይሄን ድምጽ የሚመስል ወደ አምስት ስድስት ሰዎች አሉ።
የሙለታ ይመስላል።
ሙለታ ደግሞ እኔ ቤት አይመጣም።
አይ፣ ሙለታ እንኳን አይደለሁም፣ እኔ ጸጋዬ ነኝ። ብዙ ጊዜ አብረን ተወያይተናል። ተሜ ቤትም የተለያዩ ቦታም አብረን ተወያይተናል። Actually ቢኒ ጋርም ተወያይተናል።
እሺ ወንድማችን ጸግሽ፣ ስለ ክርስቶስ ስለ ኢየሱስ ልንጠይቃቸው ነው ፕሮቴስታንቶችን እና
እሺ።
እንትን በቤተ ክርስቲያናችሁ ውስጥ ትምህርት ወስደሃል ወንድማችን?
አሁን እዚህ ጋር እየጠየቅ ያለው ስለ ኢየሱስ ተጠየቁ ብለህ ነው መሰለኝ። Actually
አዎ ወንድማችን፣ አይ normally ጥያቄውን ላቀልልህ ነው።
አረ ምንም ችግር የለውም። አክብደው፣ በደንብ አክብደው፣ ቆልለው።
Okay፣ ትመልሰዋለህ?
በደስታ።
እሺ፣ በጣም ደስ ይላል ወንድማችን። Christology የትኩረት ማዕከሉ ምንድን ነው?
Christology የትኩረት ማዕከሉ ማለት ከምን አንጻር?
What is the basic focusing area of Christology?
Christology ማለት ያው ሌላ ነገር አይደለም። Christology ማለት ስለ ክርስቶስ ጥናት ማለት ነው። ኢየሱስ ክርስቶስን ስለ ማጥናት ማለት ነው።
አይ፣ የትኩረት ማዕከሉን እኮ ነው የጠየቅኩህ። አይደለም እኮ አይደለም ያልኩህ። የ Christology የትኩረት ማዕከሉ፣ የነገረ ክርስቶስ የትኩረት ማዕከሉ ምንድን ነው?
እንግዲህ ክርስቶስ ኢየሱስ ፍጹም ሰው ፍጹምም አምላክ እንደሆነ የሚናገር ትምህርት ነው። ክርስቶስ
አይደለም፣ ቆይ ቆይ ቆይ። አይ፣ የትኩረት ማዕከሉ ምንድን ነው? ፍጹም ሰው ፍጹም አምላክ ነው አይደለም እኮ አይደለም ጥያቄው። የፈለግከውን ጥያቄ መጠየቅ ትችላለህ ስላልከኝ የ Christology የትኩረት ማዕከሉ ስንት ነው? እሺ ላቅልልልህ፣ ስንት ነው?
አልገባኝም፣ ጥያቄ አልገባኝም። ናቸዋል የክርስቶስ
ስለ Christology ተምረህ ታውቃለህ ወይ አንብበህ ታውቃለህ?
ስለ Christology በደንብ አንብቤያለሁ፣ በደንብ።
ስለዚህ እንዴት ነው የ Christology የትኩረት ማዕከሉ ስንት ነው ስልክ እንዴት ነው አልገባኝም የምትለኝ? አንድ ክርስቲያን ሆኖ ነገረ ክርስቶስን አውቃለሁ የሚል የ Christology የትኩረት ማዕከሉ ስንት ነው ሲባል አላቅም አይልም። ለምሳሌ ምክንያቱም በጣም ተራና ቀላል ጥያቄ ስለጠየቁ።
በጣም ጥሩ። የክርስቶስ የትኩረት ማዕከሉ የኢየሱስ ክርስቶስ አምላክነት፣ የኢየሱስ ክርስቶስ ሰብአዊነት፣ የኢየሱስ ክርስቶስ መለኮትና ሰብአዊነት ውህደት።
አረ እሱን አይደለም ያልኩ፣ እንዲህ አይደለም። አረ የ Christology የትኩረት ማዕከሉን ነው ያልኩክ። ሁለት እኮ ነው የትኩረት ማዕከሉ።
እኮ ነገርኩህ እኮ የክርስቶስ
አልነገርከኝም። እኔ የምጠይቅህ ሌላ፣ የምታወራው ሌላ።
እሺ ምን ልበልህ አንተ?
እሺ Christology በስንት ይከፈላል? ነገረ ክርስቶስ በስንት ይከፈላል?
ነገረ ክርስቶስ በስንት ይከፈላል? ያው ነገረ ክርስቶስ በሁለት ነው የሚከፈለው።
ምንና ምን?
የክርስቶስ ሰብአዊነትና የክርስቶስ መለኮትነት ነው። ሌላ ምንድን ነው?
አቤት?
የክርስቶስ ሰብአዊነትና የክርስቶስ መለኮትነት፣ እንደገና ደግሞ የክርስቶስ
ማን ነው እንዲህ ብሎ የነገረህ?
አንተ ይኸውልህ አሁን እኔ እናንተ መነጋገር ያለ
ግን are you ጤናማ? እኔ ስለ Christology ሳወራ ሰብአዊነትና መለኮትነት እያልክ ታወራኛለህ?
Christology ምንድን ነው ትኩረቱ? ስለ ሰብአዊነትና ስለ መለኮትነት።
አረ ወንድሜ ማታውቅ ከሆነ አላውቅም በል እባክህ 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 እባክህ።
እሺ።
አላውቅም ማለት ወንጀል አይደለም። እና አንዳንድ ጊዜ የፈለግከውን ጥያቄ ጠይቀኝ ብለህም ባትመጻደቅ ጥሩ ነው። ጥሩ አይደለም። እሺ አንዳንዴ ምን አለ መሰለ፣ የፈለግከውን ጠይቀኝ ብለህ ስታወራ አንዳንድ ጊዜ የምትጠየቃቸውን ጥያቄዎች ልትመልስ ዝግጁ መሆን አለብህ። እሺ፣ ጥሩ አይደለም እንዲህ ማለት።
እሺ።
አላውቀውም ማንን ጎዳ አላውቅም እኮ ማንንም አልገደለም።
አሁን ይኸውልህ አለማወቅ እኮ ወንጀል አይደለም። ማወቅም
እኮ ወንጀል ካልሆነ ለምን ትገምታለህ ጸግሽ? እኔ እኮ የፈለግከውን ጠይቀኝ ስላልከኝ እኮ ነው።
እኔ አንተን አንድ ጥያቄ ልጠይቅህ
ወንድሜ። ምንድን እኛ ሌላ ቀን ጠይቁን ብለን ቁጭ ብለን ቁጭ ብለን ወጥተናል። አሁን ዛሬ የምንጠይቃችሁ ቀን ነው። ጠይቁ ስትባሉ የምትጠይቁት የለም። አይ ርዕስ አታስቀይር።
ችግር የለውም። አሁን ስለ ክርስቶስ ተጠየቁን ብለን አይገባም።
በቃ አሁን የምትጠየቁት ዛሬ እናንተ ናችሁ። ርዕስ መቀየር አንፈልግም።
እሺ ችግር የለውም።
Christology የትኩረት ማዕከሉን ታውቋለህ አታውቀውም?
ነገርኩ እኮ የክርስቶስ ኢየሱስ አልኩ። ነገረ መለኮት ማለት እግዚአብሔር የሆነው ክርስቶስ ኢየሱስ ፍጹም ሰው እንደሆነ
ወደ ወገኔ እየጠየቅኩ ያለሁት Christology ነው፣ ነገረ ክርስቶስን ነው።
እሺ የክርስቶስ መለኮት
መለኮት ስንት ነው ግን ጸጋዬ?
መለኮት አንድ ነው።
እኔ ነገረ ክርስቶስን እየጠየቅኩ ምንድነው መለኮት መለኮት የምትለኝ?
ክርስቶስ መለኮት አይደለም እንዴ?
ወዳጄ አንድ መለኮት አለ። ስለዚህ የጠየቅኩ ስለ ስላሴ አይደለም፣ ስለ Christology ነው የጠየቅኩ። የ Christology የትኩረት ማዕከሉ ምንድነው ብዬ ነው የጠየቅኩ። በነገራችን ላይ ግን እናንተ ቤት አላቅም ማለት ነውር ነው እንዴ? ለምንድነው ደፋር የምትሆኑት?
አዎ ክርስቶስ ኢየሱስ ሰዎች የሰውን ልጅ ማን እንደሆነ ትሉታላችሁ ብሎ ራሱን እኮ ጠይቋል። ማቴዎስ ወንጌል ምዕራፍ 16 ላይ አንተ የሕያው የእግዚአብሔር ልጅ
ምን ማለት ነው እሱ?
ኢየሱስ የሕያው የእግዚአብሔር ልጅ
ምን ማለት ነው?
ምኑ?
እሱ
ምኑ?
ማቴዎስ 16 13 ላይ ጠየቀው።
አዎ ኢየሱስ ክርስቶስ ጥያቄ ጠየቃቸው በፊልጶስ
ምን ማለት ነው? ጥያቄ አልጠየቃቸውም። እኔ ከነጥቅሱ እኮ እየነገርኩ ነው፣ ከነቁጥሩ ምን ማለት ነው እሱ
እኮ ምን ማለት ነው? ማለት ምን ማለት ነው? ሰዎች የሰውን ልጅ ማን እንደሆነ ይሉታል ብለው ሲጠይቁ፣
እሺ ስለምንድን ነው የጠየቃቸው?
ኢየሱስ ክርስቶስን ሌላ ሰዎች ከእናንተ ውጪ
ስለምንድን ነው የጠየቀው?
ነገርኩ እኮ ኢየሱስ ክርስቶስን እኔን እንዴት ብለው ነው የሚረዱት? እኔን የሰውን ልጅ ማን እንደሆንኩኝ ነው የሚረዱት ሰዎች ብሎ ጥያቄ ጠይቃቸው።
ነገረ ክርስቶስን ታውቃለህ ግን?
ኧረ ሰሙ አታላግጥ ተው።
ወዳጄ እያላገጥኩ አይደለም፣ እያላገጥክብን ነው እንጂ።
እኔ እያላገጥኩኝ አይደለም፣ አንተ ግን በጣም እያላገጥክብኝ ነው።
ነገረ ክርስቶስ የትኩረት ማዕከሉ ስንት ነው? ሁለት ነው ብዬ ነገርኩ። ሁለቱን ጥቀሳለህ እንዴ? እናንተ ቤት አላቅም ካላችሁ ትገደላላችሁ። አላቅም ማለት እኮ ጥበብ ነው። በነገራችን ላይ የድንቁርና መሰረቱ እውቀት በቃኝ ማለት ነው ይላል፣ ወይም አላውቅም አለ ማለት ነው።
እኔ ነገርኩ እኮ የክርስቶስ ኢየሱስ
የክርስቶስ ማታውቀውን ነገር እኔ እንትን አትበለኝ በቃ። Okay
እሺ፣ አንተ
እንጠይቅ። እሺ፣ ሌላ ሁለተኛ ጥያቄ ጋር እንግባ።
እሺ፣
ሌላውን ጊዜ እንፈጃለን። ሁለተኛ ጥያቄ ላይ ዝግጁ ነህ?
አዎ ዝግጁ ነኝ።
ሁለተኛ ጥያቄ አካላዊ ቃል የነበረው መቼ ነው?
አካላዊ ቃል ስንል አሁን ለምሳሌ ኢየሱስ ክርስቶስ እዚህ ምድር ላይ ከመምጣቱ በፊት እርሱ የራሱ የሆነ አካል ነበረው። በመንፈስ የራሱ የሆነ አካል ነበረው። ሰው እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። ሶስቱ ደግሞ አንድ አምላክ ናቸው። ሶስቱም የየራሳቸው አካል ወይም ደግሞ በማንነትና
ለምን ጥያቄ ናት መልስም። አካላዊ ቃል የነበረው መቼ ነው ነው ጥያቄው።
ቅድመ ዓለም ነው፣ ዓለም ሳይፈጠር በፊት።
ዓለም ሳይፈጠር በፊት። ጎበዝ። አንደኛ ከዘላለም ከእስከ የሌለው በ kryokinesis ውስጥ የማይሄድ ቀላል ጥያቄ ነው እየጠየቅናቸው ያለው፣ ስለምትደነግጡ ነው። በጣም ጎበዝ።
እኛ ምንም አንደነግጥም።
እንቀጥላለን።
እሺ።
አይ አሁን ትዕቢተኛ አትሁን፣ ሌላ ጥያቄ እንዳልጠይቅ
እንዳላከብደው። ትዕቢት የለብኝም። ሰሞኑን
እንዳላከብደው፣ ጥያቄውን እንዳላከብደው።
ኧረ አክብደው፣ በደንብ አክብደው።
እሺ ይሁንልህ። እሺ።
እሺ።
የክርስቶስ ቤዛነት የጀመረው መች ነው?
በጣም ጥሩ። አሁን እንግዲህ የክርስቶስ ኢየሱስ ቤዛነት መጽሐፍ ቅዱሳችንን ሙሉውን ይዘን ነው የምንናገረውና ኢየሱስ ክርስቶስ ዓለም ሳይፈጠር በፊት ቤዛ እንደሚሆን በአብ ወልድ በመንፈስ ቅዱስ ፕሮግራም ነበረ። ያንን ደግሞ አካላዊ ያደረጉት አሁን ከቅድስት ድንግል ማርያም ከብጽዕት ትውልድ ሁሉ ብጽዕት ከሚሏት ከእርሷ ተወልዶ በአካል በስጋ መጥቶ በመስቀል ላይ ለእኛ ቤዛ ሆኖልናል። Actually ኢየሱስ ክርስቶስ
መች ነው ቤዛነቱ የጀመረው? ክርስቶስ ቤዛነት
ደም ሲፈስ ነው። ደም ሲፈስ ስርየት፣ ደም ሳይፈስ ስርየት የለም ስለሚል የእግዚአብሔር ቃል።
ስለ ስርየት እኮ አይደለም የጠየቅንህ።
ቤዛ ማለት
ስርየት ማለት አይደለም። የክርስቶስ ቤዛነት መች ነው የጀመረው?
እሺ፣ የክርስቶስ ኢየሱስ ቤዛነት የጀመረው፣ ቤዛ ማለት by the way መቤዠት፣ መቤዠት ማለት ደግሞ አንድን የራስ የሆነ ነገር ተወስዶ መልሶ ዋጋ ከፍሎ የራስ ማድረግ ማለት ነው ቤዛ ማለት። እና ክርስቶስ ኢየሱስ በመስቀል ላይ ነው ቤዛ የተቤዠ።
አረ ቤዛ መች በእናት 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 የክርስቶስ ኢየሱስ ቤዛነት መች ነው የጀመረው ነው ያልኩህ። አንድ ነገር አንድ መልስ ለምን አትመልስም?
ዓለም ሳይፈጠር ነው የሚለው። እንግዲህ ኤፌሶን ላይ ዓለም ሳይፈጠር ነው የሚለው፣ በክርስቶስ ኢየሱስ እንደመረጠን ይናገራል። ገባ?
አረ ቤዛነት ነው ያልኩት። ጥያቄው ገብቶሃል? ግን
በመስቀል ላይ ቤዛ መቤዠት እኮ ማለት እኮ ዋጋ ከፍሎ መልሶ የራስ የነበረን ነገር ዋጋ ከፍሎ መልሶ የራስ ማድረግ ማለት ነው። ሌላ ነገር እኮ አይደለም ወንድማ።
ወየው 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 ወየው፣ አንተን አሁን ጥያቄ አክብድ የምትለኝ
አክብደው በደንብ ቆልለው።
አንተ ቤዛ ማለት እንኳን እኮ በስርዓት እየመለስክልኝ አይደል? እሺ።
ቤዛ እሺ፣ በመስቀል ላይ፣ እሺ፣ በመስቀል ላይ።
ወንድማ በቃ በቃ ይቅርብ፣ በቃ ወደ ሌላ ጥያቄ እናልፋለን።
እሺ።
ሁለት ባህሪ ብለህ ታምናለህ አይደል?
አዎ።
ሁለት ባህሪ ማለት ምን ማለት ነው?
ሁለት ባህሪ ማለት ፍጹም ሰው ፍጹምም አምላክ ማለት ነው። Actually የመለኮትነትን
እሱ ተዋህዶ ነው። ፍጹም ሰው ፍጹም አምላክ የሚል ሁለት ባህሪ አስተምሮ የለም።
እሺ፣ ሁለት ባህሪ ማለት
ፍጹም ሰው ፍጹም አምላክ ስትሉ፣ ጸጋዬ በደንብ ስማ። ፍጹም ሰው ፍጹም አምላክ ስትል ስለ ተዋህዶ ነው የምታወራው። እናንተ ሰውና አምላክ፣ ሁለት ባህሪ ማለት ሰውና አምላክ ማለት ነው። እሺ፣ መጀመሪያ ቃሉ ነው።
ተዋህዶ ተዋህዶ የመጣው
በደንብ ስማኝ እሺ። ሁለት ባህሪ አምናለሁ ብለህ ፍጹም ሰው ፍጹም አምላክ አትበል አይባልም። ሁለት ባህሪ ማለት word ኡ ራሱ ሰው እና አምላክ የሚለውን ፍቺ ይዛል። እሺ፣ ምንታዊነት ይባላል በሌላ ቃሉ ወይም dualism። እሺ፣ ዝም ብሎ ኦርቶዶክሶች ሲሉ ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ አትበሉ። ነውር ነው። ማታምኑትን ነገር አትናገሩ።
አይደለም ሰሙዬ፣ አሁን mute ማድረግ መልካም ነው፣ ግን ምን አለ መሰለ ሰሙዬ፣ አሁን የኔን ሀሳብ ጨርሰህ መስማት አለብህ ሰሙዬ። እኔ እናንተ ስንነጋገር ደግሞ ከዚህ በፊት ላንሰዳደብ ቃል ገብተን
ነገ ችግር የለውም። እኛ እየተሰዳደብ ስለ እግዚአብሔር ቃል እያወራን ነው። እንትን ሌላ ጊዜ ከምንፈጅ አሁን ሁለት ባህሪ ማለት ምን ማለት ነው ብዬ ስጠይቅ ፍጹም ሰው ሰው እና አምላክ ማለት ነው አይደል?
ሰውና መለኮት፣ ሰውና አምላክ ነው።
Dualism ወይም ምንታዊነት እንደዛ ነው አይደል?
አዎ።
ሰው እና አምላክ ብሎ ወይም ምንታዊነትን ወይም dualism ን ያስተማረ ማን ነው ለመጀመሪያ ጊዜ?
ራሱ ክርስቶስ ኢየሱስ ነው ያስተማረው።
ሰውና አምላክ ብሎ?
አዎ፣ ሰው ማቴዎስ ወንጌል ላይም አለ፣ ማርቆስ ወንጌል ላይም አለ፣ ብዙ ቦታ አለ።
ሰው እና አምላክ ብሎ ክርስቶስ
ሰው እና አምላክ ሳይሆን እርሱ ሰው እንደሆነና መለኮት እንደሆነም የሚናገር የመጽሐፍ ክፍል አለ፣ ራሱ የተናገረው ማለት ነው።
ወንድሜ ይልህ ስለ ፍጹም ሰውነቱ የተነገረ የመጽሐፍ ቅዱስ ክፍል አለ። ስለ ፍጹም አምላክነቱ እና ስለ ፍጹም ሰው ፍጹም ሰው ፍጹም አምላክ ስለመሆኑ የተናገረ የመጽሐፍ ቅዱስ ቃል አለ። ስለ ፍጹም ሰውነቱ ብቻ አይደለም መጽሐፍ ቅዱስ የሚያወራው፣ ስለ ፍጹም አምላክነቱም ጭምር።
ራሱ አላስተማረም እንዴ? እሱ መለኮት እንደሆነ ራሱ ሰው እንደሆነ አላስተማረም? ላሳይህ እኔ።
ሰውና አምላክ ብሎ ወንድማችን
ሰውና አምላክ ሳይሆን ሰው እንደሆነ ሰው እንደሆነ እንደገና
ወንድም እኛ ሰው አልሆነም እኮ አላልንም። ፍጹም ሰው ፍጹም አምላክ ነው እያልን እኮ ነው። ሰው እና አምላክ ብሎ ያስተማረ የመጽሐፍ ቅዱስ ክፍል የለም። ማስተምሮም የሚያውቅ ሐዋርያ የለም። Even if እስከ መቼ መሰለ እንደውም dualism የጀመረው ሰውና የንስጥሮስ በአራተኛው ክፍለ ዘመን ከክርስቶስ ልደት በኋላ 400 ዓመት አካባቢ በአራተኛው ክፍለ ዘመን 385 ወደዛ አካባቢ።
ይኸውልህ ሰሙ፣ አንድ ነገር አሁን እኔ ለአንተ ልልህ የምፈልገው ነገር እኔ እናንተ based on Bible ማውራት እንችላለን።
እየጠየቅን እያወራን ያለ ነው እኮ።
ነው ታዲያ ቅድም ክርስቶስ ማለት ምን ማለት ነበር?
በመጽሐፍ ቅዱስ ንገረን።
ኢየሱስ ማለት ምን ማለት ነበር? መች ተቀባ ምናምን እያልክ ነበር አይደል?
ወንድም እሱን አይደለም አሁን ጥያቄያችን እሱ አይደለም።
ጥያቄ ምንድን ነው?
ጥያቄ divert ማድረግ አይቻልም።
እኔ divert ስለሆነ ስላልሆነ ምናምን አይደለም።
ሁለት ባህሪ የሚለውን መልስልን። ይሄን ያህል ካብራራውልክ ሁለት ባህሪ ማለት
ለኔ ለምን ታብራራልኛለህ? ሁለት ባህሪን ለኔ ታብራራልኛለህ?
እኔ አላብራራለሁ፣ መልስ። እኔ ሁለት ባህሪ ማለት ትርጉሙን የነገርኩ። ሁለት ባህሪ ብለህ ስታምን ምን ብለህ ነው እያመንክ ያለኸው?
ኢየሱስ ክርስቶስ ከቅድስት ድንግል ማርያም መወለዱ ሰው እንደ ማንኛውም ሰው ልክ እኔና አንተ እንዳለን አካል እሱ ከኃጢአት በስተቀር እንደኔና እንዳንተ አካል ያለው ሰው ነው ኢየሱስ። እና ደግሞ ኢየሱስ ክርስቶስ አምላክም
ጴጥሮስ እኮ መልሶለታል እኮ በቃ እሱን።
አካል ያለው ሰው ነው ማለት ነው።
አዎ፣ ኢየሱስ ክርስቶስን እንደኔና እንዳንተ ማለት ልክ እንደኔና እንዳንተ አይነት ስጋ ያለው ከኃጢአት ንጹህ የሆነ ፍጹም የሆነ ሰው ነው ኢየሱስ። ከኃጢአት በስተቀር እንደ እኛ ሰው ነው ኢየሱስ ክርስቶስ። ገባ?
ኢየሱስ ክርስቶስ ቆይ ሰው ነው ስትል ምን እያልከን ነው? እንደኔና እንዳንተ ከኃጢአት በስተቀር ሰው ነው እያልከን ነው። ኢየሱስ ክርስቶስ እያልክ ኢየሱስ ክርስቶስ ብለህ ሰው ነው ማለት አይከብድም? ኢየሱስ ክርስቶስ ብሎ ሰው ነው ማለት አስተሳሰብ ነው።
ምን ማለት ነው? ኢየሱስ ማለት እኮ አዳኝ ማለት ነው። ስሙ ነው እኮ ኢየሱስ። ክርስቶስ ማለት ደግሞ የተቀባ ማለት ነው።
አዳኝ ማለት አይደለም። ኢየሱስ ማለት አዳኝና መድኃኒትን ላይ ኢየሱስ ማለት መድኃኒት ማለት ነው።
አይደለም፣ አዳኝ ማለት ነው። ኢየሱስ ማለት መድኃኒት አይደለም፣ አዳኝ ማለት ነው። የትኛው
ኢየሱስ ማለት መድኃኒት ማለት አይደለም?
አይደለም፣ አዳኝ
ወዮ ወንጌላውያን አላችሁ?
አዎ አለን።
አንተ
መጀመሪያ ይቅርታ ሰማው።
ኢየሱስ ማለት አዳኝ ማለት ነው መድኃኒት ማለት ነው?
አዳኝ ማለት ነው። ታስይዛለህ ታስይዛለህ።
በስንት እናስይዝ? ቁማር አድርገው ገብተህ ቁማር ጀመርክ።
በአንድ መጽሐፍ ቅዱስ ነው።
በስንት እናስይዝ?
ኢየሱስ ሲወለድ ሰማው። Hello hello፣
ሳሚ እስኪ ንገረው ጸጋዬ፣ ኢየሱስ ማለት
ማቴዎስ ወንጌል ላይ
ምንድን ነው?
የዓለም መድኃኒት ተወልዶልናል ይላል።
አይ ኢየሱስ ማለት
ስሙንም ኢየሱስ ትይዋለሽ እኮ እሱን እኮ ነው እየነገርኩህ ያለ።
እኔ ትርጉሙን ነው መድኃኒት
ስሙንም እየተሰማው ነው።
ኢየሱስ ማለት የስሙ ትርጉም ምንድን ነው ሳሚ?
አዳኝ ማለት ነው፣ መድኃኒት አይደለም።
አረ ጸጋዬ አንተን አልጠየቅንም። አንተ እኮ መለስክልን። እኛ አሁን ሳሚን ነው የምንጠይቀው። ሳሚ ኢየሱስ ማለት ምን ማለት ነው?
መድኃኒት ነው፣ የዓለም መድኃኒት።
Okay ጸጋዬ ተመለሰልክ?
ይኸውልህ ኢየሱስ ማለት በደንብ ስማ። የዕብራይስጥ በዕብራይስጥ የተወሰረ የግሪክ ቃል ትርጉሙ አዳኝ ማለት ነው። ይታያል። አለማወቅ
ከምንድን ከየትኛው መጽሐፍ ቅዱስ እያነበብክ ከየትኛው መጽሐፍ እያነበብክ ነው?
ይሄ መዝገበ ቃላት መጽሐፍ መዝገበ ቃላት ይኸው።
እስኪ አዙር። ማን ያሳተመው? ማን ያሳተመው?
የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያሳተመው።
እሺ በል ግለጥልን።
አስይዛለህ?
የኢትዮጵያ እስኪ አሳየን።
ይኸው
አሳየን።
ይኸው የኢትዮጵያ መጽሐፍ ቅዱስ ማህበር ይታያል።
Okay አይ እንትን በለው ማህተሙን አሳየን። ማህተሙን አሳየን።
የቱን ማህተም? ይኸው እኮ የኢትዮጵያ
አንተ ከአንተም ብሶ አለማወቅ ምናምን ትላለህ እንዴ?
አታውቅማ።
አይ ከአንተም ብሶ አለማወቅ ምናምን ትላለህ እንዴ?
መድኃኒት ነው ትለኛለህ።
እስኪ አንተ በስርዓት አውራ። ይሄ ምንድን ነው? በእናታችሁ ሂድና እዛ ፓስተሮች ላይ እንደዚህ አፈን ክፈት፣ በስርዓት አውራ።
አለማወቅ ኃጢአት አይደለም። ይኸውልህ አሁን እኔ እናንተ
መጽሐፍ ክፈትና አሳየን እኮ ነው ያለ።
ይኸው እሺ፣ ይኸው ኢየሱስ ነው የፈለከው።
ክፈት።
አይ
ማተቡን
እዛው
በል ክፈተው። አሁን ኢየሱስ የሚለውን አሳይ።
አዳኝ የሚለው መድኃኒት የሚል ትርጉም ነው የሚይዘው መዝገበ ቃሉ ላይ፣ so difference የላቸውም።
ቆይ አይ normally አዳኝ የሚለው ለማን እንደምንጠቀም በል ጠጋ አድርገው፣ ወደ መሀል አድርገው፣
ዋናው እኮ አይደለም ያው ነው ኢየሱስ።
መሀል ላይ አድርገው። መሀል አንተ አታንብብ፣ mute ተደርገሃልና አንተ አታንብበው። ሙሉ በሙሉ መዝገበ ቃላቱን አሳየን። አሁን እንደዛ እጅህን አንሳ፣
ይኸው።
እጅህን አንሳው፣ አንሳው እጅህን። አዎ ጎበዝ። የኢየሱስ ስሞች ይላል። በደንብ ስማ። የኢየሱስ ስሞች ክርስቶስ በግሪክ ቋንቋ
ይሄንን አንብብ መጀመሪያ። የኢየሱስ ስሞች ኢየሱስ የዕብራይስጥ የተወሰረ
Okay፣ ኢየሱስ። እጅህን አንሳ።
ከዕብራይስጥ
የተወረሰ
የግሪክ ቃል ነው። ትርጉሙም
አዎ የግሪክ ቃል ነው ይላል።
Mute አታርገኛ ሰሙ። ትርጉሙም አዳኝ ማለት ነው። አለቀ።
ማነው mute እያደረገ ያለው ሰውዬ? አንተ mute አልተደረግክም።
አርገኛል። አሁን እሺ።
ግለጠው ማቴዎስ 1:21።
እ
አንተ ሰውዬ የለ እንደውም block አድርጌ እንዳላስወጣ ማቴዎስ 1:21 እንትን በለው ክፈተው። ምንድን ነው የሚለው?
አሁን ይሄንን ቃል ስላጣሁ ነው መድኃኒት ነው ብለህ አዳኝ ስለሆነ ነው ገልጠዋለሁ። እኔ
ወዳጄ ኢየሱስ ማለት የለ ይሄ ህፃን ነው። በስመ አብ ሂድ ሂድ፣ በቃ ልጅነትን ሲጨርስ ነው። እሺ።
እኔ
ቀጥል ሳሚዳን ቀጥል። ለማንኛውም ኢየሱስ ማለት መድኃኒት ማለት ነው። እሺ እወቅ በደንብ። መድኃኒት ማለት አዳኝና መድኃኒት ማለት ይለያያል። መድኃኒትነት ለወልድ ብቻ የሚቀጸል ነው። አዳኝ ስንል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እያወራ ነው። ሳሚ እንዴት ነህ? Peace ነው ወይ? ሰላም ነህ? ኔትወርክ እኔ ጋር ነው የማይሰራው።
እሱ እንዴት አድርጎ ነው?
ስሙ
ሰላም ሰላም፣ እንዴት ነሽ? አለሽ?
እሰማለሁ ወይ?
ሳሚ እንዴት ነህ?
እሰማለሁ። ደህና ነኝ።
በነገራችን ላይ መድኃኒትም አዳኝም አንድ ነው ለምትሉ ማዳን እግዚአብሔር አዳኝ ስንል አዳኝን የምንናገረው ለእግዚአብሔር ነው። ቤተክርስቲያን ወይም ሐዋርያት መድኃኒትና አዳኝ የሚለውን ከፍላ ትጠራዋለች። መድኃኒት የሚለው ለክርስቶስ ብቻ የሚቀጸል ነው። መድኃኒትነት ሲባል ለክርስቶስ የሚነገር፣ አዳኝ ስንል ግን ሴቱ አንዱ
Okay፣ እየሰማሁ ነው።
አንዴ ኬቱ አንዴ mute አድርጊ። ሶስት በደንብ እንድታስተውሉት የምንፈልገው መድኃኒት፣ አዳኝ፣ ዳኝ ሶስት ነገሮች አሉ። መድኃኒቱ ክርስቶስ ነው። አዳኙ ማዳን የአብ የወልድ የመንፈስ ቅዱስ ነው። ዳኙ ማን ነው? የሰው ልጅ ነው። ማዳን የማን ነው? የእግዚአብሔር ነው። ምክንያቱም ስለ ፈቃድ ስለምናወራ ኢየሱስ ማለት መድኃኒት ማለት ነው።
Mute አድርግልን አንዴ አውርቶ እስኪጨርስ።
መድኃኒት ማለት ነው። እና ይሄ ነው መጽሐፍ።
የሚንጫጫ ነገር አለ አንተ ጋር።
አዳኝ ስንል እያወራን ያለነው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው። አዳኝ ስንል የምናወራው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው። ኢየሱስ ብለን ስለ አዳኝነት just አዎ ከሶስቱ አካል አንዱ አካል ነው። አዳኝ ማን ነው ስንል ኢየሱስ ያድናል። አዎ ኢየሱስ ያድናል። ኢየሱስ በራሱ ብቻ ፈቃድ አያድንም። ምክንያቱም ፈቃድ አንዲት ስለሆነች፣ የአብ የወልድ የመንፈስ ቅዱስ ፈቃድ አንድ ስለሆነች፣ አንዲት ፍቃድ አለች። አንዲት ፍቃድ ስላለች። Okay ሳሚ፣ ሰላመ ክርስቶስ ከአንተ ጋር ይሁን። አይ ወንድማችን፣ I think በነገራችን ላይ እንዲህ አይነት መጽሐፎችን ስትመለከቱ መጽሐፍቶችን የሚጽፉ ምናልባት ስህተት ሊኖር ይችላል።
ይሄ መድኃኒት የሚለው word፣ ለክርስቶስ የተቀጸለው word በጣም ጥንቃቄን የሚሻ ስለሚፈልግ ነው፣ ስለሚሻ ነው ጥንቃቄ በደንብ እንድታስተውሉት። መድኃኒትና አዳኝ ስንል ምንድነው? ብዙ ጊዜ heresy ያመጣል። ኢየሱስ ያድን፣ አዎ ያድናል። አዳኝ ነው፣ አዎ አዳኝ ነው። ኢየሱስ ያድናል ስንል ብቻውን አይደለም ኢየሱስ የሚያድነው። የብቻው ፍቃድ የማዳን የብቻው ፍቃድ አይደለም። የአብ ፍቃድ አለ፣ የመንፈስ ቅዱስ ፍቃድ አለ። አብ ያድናል ስንል አብ ብቻውን ያድናል። የአብ ፍቃድ አለ፣ የወልድ ፍቃድ አለ፣ የመንፈስ ቅዱስ ፍቃድ። መንፈስ ቅዱስ ያድናል ስንል ብቻውን መንፈስ ቅዱስ አብ ፍቃድ አንዲት ስለሆነች ሶስት አይነት ፍቃድ የለም። መድኃኒትነት ስንል ግን ከሶስቱ አካል አንዱ አካል እግዚአብሔር ወልድ የተባለው ስግው ቃል ስለኛ ቤዛ ሆኖ መድኃኒት ሆኖ ተሰቅሎልናልና መድኃኒትነትን ስንጠቀም ለክርስቶስ እንቀጽለዋለን። መድኃኒት የሚለው ኢየሱስ የሚለው ስሙንም ኢየሱስ ትዋለች የሚለው መድኃኒትነቱን ለሌላው ማንቀጽለው ነው።
አይ አንተ ለምን ከፋፈልከው?
ለዛ ነው። እሺ ሳሚ፣ አይ መግለጫ መስጠት ስላለብን ነው፣ እዚህ ጋር ማብራሪያ መስጠት ስላለብን ነው።
ከፋፈልከው ብዬ ነው።
ሳሚ ይሰማል? ሳሚ?
ይሰማለሁኝ፣ ይሰማል፣ ይሰማል።
እሺ፣ ስለ ኢየሱስ እየጠየቅን ነበረና
ግን አሁን ባነሳኸው ላይ መጀመሪያ እኔ ልጠይቅህና ግልጽ ስላልሆነልኝ ነው። የአብ ፍቃድ፣ የወልድ ፍቃድ እና የመንፈስ ቅዱስ ፍቃድ አንድ ፍቃድ ነው አይደል?
አንድ ፍቃድ አንዲት ነው።
አንዲት ነው ካልን አንተ ለምን ትከፍለዋለህ? ማለትም ኢየሱስ ብቻውን ያድናል ሲባል አያድንም ለምን ትላለህ? ማለትም በስላሴ
በቃ ኢየሱስ ብቻውን ያድናል ስትለን እንመልስል ዳኒ። እሺ፣ ኢየሱስ ብቻውን ከአብና ከመንፈስ ቅዱስ ተነጥሎ አያድንም።
የሚታወቅ ነው አይደል?
የለ፣ ኢየሱስ ብቻውን ከአብና ከመንፈስ ቅዱስ ተነጥሎ አድኖም አያውቅም፣ አያድንምም፣ ሞክሮም አያውቅም። ይሄን መልስ ያዙት ሙሉ ጴንጤዎች። እሺ፣ አንድ አምላክ አማኞች ነን ብላችሁ የምታስቡ ከሆነ ኢየሱስ ብቻ የሚል ካንሰር ነው፣ ጸረ ክርስትና የሆነ ትምህርት ነው። ኢየሱስ ያድናል ስትል፣ ኢየሱስ ብቻ ያድናል ስትልና ኢየሱስ ያድናል ስትል የተለያየ word ነው። ኢየሱስ ሊያድን የአብና የመንፈስ ቅዱስ ፍቃድ አለ። የአብና የመንፈስ ቅዱስ ፍቃድ አለ። አብ ሲያድን የወልድና የመንፈስ ቅዱስ ፍቃድ አለ። አንዲት ፍቃድ ናት ያለችው። ለዛ ነው ብቻ የሚለው ነገር አደገኛ የክርስትና ካንሰር ነው። ሴጣን አምላኪዎች ያመጡት word ነው። በነገራችን ላይ እኚህ illuminate አረግን outshine አረግን የሚሉ ሰዎች ያመጡት ነው። ኢየሱስ ያድናል፣ አዎ ያድናል። ኢየሱስ ያድናል ስትል የፍቃድ አንድነትን እኔ ባባ አብን በእኔ እንዳለ አይተዋል፣ እኔንም አይተዋል፣ አባቴንም አይተዋል። አይተውማል፣ ጠልተውማል ይላል። አንድነታቸውን እየነገረ ነው፣ እየነገራቸው ነው። እና Christology ላይ ገብተን ስናወራ ብዙ ነገር ማውራት እንችላለን። ስለዚህ Christology ያልገባው ሰው
ለምን ትነጥለዋለህ አንተ? ማለትም
ሳሚ፣ እኛ እየነጠልን ነው ሳይሆን እናንተ ናችሁ የምትነጥሉት። እኛ እየነጠልን አይደለም። የምታወራው እየተሰማን አይደለም።